ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምን ሰነበታችሁ። ይህ በአዲስ ዋልታ ቴሌቪዥን ተዘጋጅቶ የሚቀርብላችሁ የዕለተ አርብ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ሰፊ ትኩረት፣ ሰፊ ሽፋን ያገኙ ርዕሰ ጉዳዮችን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ።
We are all Ethiopians.
ከሰሞኑ ፍትህ ሚኒስቴር ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ ለምርጫ ቦርድ ጥያቄ ማቅረቡን በተመለከተ መገናኛ ብዙኃን ሲዘግቡት እየተስተዋለ ነው። ለመሆኑ ከፕሪቶሪያው ስምምነት በኋላ የኢትዮጵያ መንግስት ስለ ሰላም እየወሰዳቸው የሚገኙ እርምጃዎች ምን ይነግሩናል? የእነዚህ እርምጃዎች እንድምታስ ምንድን ነው? በህወሓት በኩልስ ምን ይጠበቃል? ስንል የምንወያይበት የመጀመሪያው ርዕሰ ጉዳያችን ነው። በማስከተልም ሶማሊያ የኢትዮጵያ ወታደሮችን ድንበር ጥሰዋል በሚል ውንጀላ አቅርባለች። ሆኖም የውጭ ጉዳይ ሚኒስቴር በቃል አቀባዩ አምባሳደር ነብዩ ተድላ አማካኝነት ውንጀላውን መሰረተ ቢስ ነው ብሎታል። በሌላ በኩል የሶማሊያው ፕሬዝደንት ስለ ኢትዮጵያ የወደብ ፍላጎት አዲስ ነገር ተናግሯል። የሶማሊያ ወቅታዊ ፍላጎት ምንድን ነው? ከሶማሊያ ጋር አዳዲስ ነገሮች እየመጡ ይሆንን ስንል እንጠይቃለን። በመጨረሻው ጉዳያችን ቻይና በመካከለኛው ምስራቅ ያላትን ፖለቲካዊ አሰላለፍ የሚቀይር ስምምነት ፈጽማለች። ሀገሪቱ ከሳውዲ አረቢያ የምትገዛውን ነዳጅ ክፍያ በራሷ ገንዘብ ዩዋን ለመክፈል ተስማምታለች። ስምምነቱ የዶላርን አቅም በምን ያክል መጠን ይቀንሰዋል? ተጽዕኖ በሌሎች ቀጠናዎች የመዛመት አቅም ይኖረው ይሆን? በሚሉ ጉዳዮች ላይ እንወያያለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቾቻችን። ዛሬ እንደተለመደው በሀሳብ ላይ ቀደም ሲል ባስተዋወቅናችሁ ርዕሰ ጉዳዮች ላይ ሰፊ ውይይት የምናደርግ ይሆናል። ታዲያ ለዚህም እንደተለመደው ባልደረቦቼ አንዋር አብራርና ስንታየሁ አባተ እዚህ ይገኛሉ። እናንተም ተመልካቾቻችን ሀሳብ ውይይቶቻችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ ኤፍኤም 105.3 በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን መከታተል ትችላላችሁ። ሀሳብ አስተያየቶቻችሁንም እንደዚህ ልታካፍሉን ትችላላችሁ። ፕሮግራሙን በመምራት እኔ ዘላለም ደምሴ አብሬያችሁ ቆይታ አድርጋለሁኝ። በድጋሚ አብራችሁን ቆዩ። ስንቴ
ሰላም ሰላም፣
እንዴት ሰነበታችሁ? ሁሉ አማን? እንግዲህ ቀደም ሲል ለተመልካቾቻችን እንዳስተዋወቅ ነው ሰፋ ያሉ ሀገራዊም ዓለም አቀፍ እንድምታቸውም ገዘፍ ያሉ ጉዳዮችን ይዘን መተናል። እንደተለመደው እስቲ በመጀመሪያው እንጀምር። እንግዲህ እንደምታስታውሱት ባለፈው ግንቦት ወር ግንቦት 27 በ exact የሕዝብ ተወካዮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና እንዲሁም የምርጫ ስነ ምግባርን ደንብ አሻሽሎታል። እንግዲህ በተሻሻለው አዋጁን አሻሽሎታል። በተሻሻለው አዋጅን መሰረት እንግዲህ በኃይልና በአመፅ የተሳተፉ የቡድኖች በፖለቲካ ፓርቲነት እንዲመዘገቡ ይፈቅዳል። እንዲህ ይህንንም ተከትሎ ይመስላል ከሰሞኑ የተሰማ አንድ ዜና አለ። ዜናው ምንድነው? የፍትህ ሚኒስቴር ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ለየት ባለ ሁኔታ በፖለቲካ ፓርቲነት እንዲመዘገብ የሚጠይቅ ደብዳቤ ለኢትዮጵያ ምርጫ ቦርድ ልኳል የሚል ዜና ነው የተሰማው። እንግዲህ ዛሬ እኛ በሀሳብ ላይ ልንወያይበት የምንችለው እንግዲህ ከዚህ ከመገናኛ ብዙሃኑ ሽፋን ጀርባ ስላሉ ጉዳዮች ነው ብንወያይ የሚሻለው። ስንቴ እንግዲህ የፕሪቶሪያውን ስምምነት ተከትሎ የኢትዮጵያ መንግስት የተለያዩ ማሻሻያዎቹንም ሆነ አሰራሮችን introduce ሲያደርግ ሲያመጣ ነበር እና በተለይ ደግሞ በሀገሪቱ ያለውን እንግዲህ ሰላም ለማጽናት ይመስለኛል። ምን ማለት እንችላለን ስትይ?
በጣም ጥሩ፣ እንዳልከው መገናኛ ብዙኃን አዲስ ይዘውት የወጡት መረጃ አለ። እሱ በጊዜ ሂደት ግልጽ እየሆነ ይሄዳል ተብሎ ይታሰባል። በዋናነት ግን ይህንን አዋጅ የወጣው የፌዴራሉ መንግስት commitment ኡን ሲወስድ እንደዚህ በአመፃ ውስጥና በኃይል ውስጥ የነበሩ የፖለቲካ ፓርቲዎች እና በትጥቅም ሲታገሉ የነበሩ ከዛ ድርጊታቸው ወጥተዋል ተብሎ ሲታሰብ የኢትዮጵያን የሰላማዊ እንቅስቃሴ የበለጠ ጠንካራ እያደረጉ ለመሄድ በሚያስችል መልኩ እየተመዘገቡ እንዲሄድ ነው። አጠቃላይ ለህወሓት ብቻ ሳይሆን አጠቃላይ ለሀገሩ የሚሰራ ነው አዋጅ ሲወጣና በዛ ታሳቢ አድርገን አጠቃላይ ግን ለማስታወስ የምንሞክረው እንዳልከው የፌዴራሉ መንግስት ምን ያክል ርቀቶችን ሄደ የሰላም ስምምነቱ ከተፈረመ በኋላ ባለፉ almost ወደ 2 ዓመት እየተንደረደር ነው። በጣም ጥቂት ወራት ናቸው ለ2 ዓመት የሚቀሩት፣ ከ4 ወር ያነሰ ማለት ነው። ስለዚህ በእነዚህ አንድ ዓመት 8 ወር ከ7 ወር ገደማ የኢትዮጵያ መንግስት ምን ሰራ፣ ከዛ በኩል የተፈራረመው ህወሓት ደግሞ ምን ያክል ስራዎችን deliver አደረገ የሚለውን ለመቃኘት እንሞክራለን። እነዚህ ውይይቶች ስናነሳ ደግሞ አጠቃላይ የሰላም ሂደቱ እንዴት ይዝለቅ፣ አሁን የተዘጋው የአፈሙዝ ልሳን በዘላቂነት ደግሞ የህዝብን ኑሮ በሚያሻሽል ደረጃ፣ ጥያቄዎችን በሚመልስ ደረጃ እንዴት እንሂድባቸው ከሚል አንጻር ለመቃኘት እንሞክራለን ማለት ነው። ስለዚህ የተወሰነ አስታውስ ባልከው መሰረት እንግዲህ የፌዴራሉ መንግስት በተለይ የዋነኛ commitment ኡ የነበረው አንደኛው የመልሶ ማልማት ተግባራትን መከወን ነው። ወይም ደግሞ አጠቃላይ መሰረተ ልማቶችን ወደ አገልግሎት መስጠት በሚችሉበት ደረጃ ማምጣት። የአክሱም አጼ ዮሐንስ አራተኛ ኤርፖርትን እንኳ ባለፈው ስናነሳ ነበረ። በጣም ሂውጅ የሆነ ኢንቨስትመንት የሚፈልግ ነው። አንድ ኤርፖርት የአውሮፕላን መንደርደሪያን ስታፈርስ በጦርነት ወቅት እንዴት እንደፈረሰ የሚታወቅ ነውና cost ኡ በጣም ቀላል አይደለም። እሱን ወደ ለመመለስ፣ ከዛ ባሻገር እሱን functional ስታደርገው ወይም ደግሞ ወደ በረራን ማስተናገድ እንዲችል ስታደርገው ያንን ኤርፖርት አክሱም አካባቢ ያለውን የቱሪዝም መዳረሻ በዛው ልክ እያሰፋሁ እንደሆነ ይታሰባል። እዛ ተቋርጦ የነበረውን የቱሪስት እንቅስቃሴ የሚመልስ ነው። ከዛ ባሻገር ደግሞ የአካባቢውም ሰዎች በቀላሉ ምንድነው ከመንገድ ትራንስፖርት አማራጭ ባሻገር በአየር መንገድም በኩል መምጣት የሚችሉበትን ነገር እየከፈክ ነው። አንድ ማሳያ አንዱ ለማንሳት ነው፣ በቅርቡ ከሰማናቸው ዜናዎች ውስጥ ማለቴ ነው። ከዛ ባሻገር ግን አጠቃላይ አገልግሎት ሰጪዎችን ወደ ስራቸው የመመለስ እንደ ባንክ፣ ቴሌኮም፣ ሌሎችም ጉዳዮች ማለት ነው እና ባለፈውም ስናነሳ ነበር። ከዚሁ ጋር በተያያዘ የኤርፖርቱ የመጀመሪያው በረራ ከ4 እና ከዛ ከ3 ዓመት ከ8 ወር በኋላ ያስተናገደ ዕለት በተመሳሳይ ሳፋሪኮም ኢትዮጵያም የ 4G አገልግሎትን በትግራይ ክልል በምልአት መጀመሩን ሲያሳውቅ ነበር። ስለዚህ ተያያዥ ጉዳዮችን መመልከት እንችላለን። በጣም ብዙ ርቀቶችን እየሄደ እንደሆነ የፌዴራሉ መንግስት በተደጋጋሚ ያነሳል፣ የሚታይም ሀቅ ስለሆነ። መጋቢት አካባቢ ከትግራይ ክልል ተወካዮች ጋር ጠቅላይ ሚኒስትሩ ቆይታ አድርገው ነበር፣ ውይይት አድርገው ነበር። ከሁሉም ክልል የእምነት ተቋማት እንዲሁም ደግሞ ከባለ ሀብቶችም ጋር በዙር ውይይት ሲያደርጉ እንደነበር እናስታውሳልና ከትግራይ ተወካዮች ጋር ውይይት ሲያደርጉ እንግዲህ መጋቢት ማለት አሁን ያለንበት ሰኔ ነው። ስለዚህ ወራት ዘለግ ያሉ ወራት እያለፉ ነው። ከዛ በኋላ የሚደረጉ በርከት ያሉ ድጋፎች እንዳሉ ይጠበቃል። በወቅቱ እንኳ በነበረ መረጃ 45 ቢሊዮን ብር አካባቢ ካልተሳሳትኩ በ cash ለክልሉ ተሰጥቷል። ይሄ በፌዴሬሽን ምክር ቤት በሚሰራው ቀመር እንዳልሆነ ይታወቃል። ምክንያቱም በዛ ቀመር ቢሆን ትግራይ ክልል ይህን ያክል ብር ያገኛል ተብሎ አይታሰብም። ስለዚህ የፌዴራል መንግስቱ over commitment ወስዶ ክልሉን መልሶ እንዲያገግም የሚያደርገውን ጥረት የሚያመለክት ነው ማለት ነው። ከዛ ባሻገር ደግሞ በወቅቱ ሲያነሱ 19 ቢሊዮን አካባቢ ደግሞ በአይነት የሚገመት 19 ቢሊዮን ብር የሚገመት የአይነት ድጋፍም ተደርጓል ማለት ነው። ስለዚህ እነዚህ ሁሉ ሲደረጉ አንደኛው የፌዴራል መንግስቱ የፌዴሬሽኑን ሁሉንም የፌዴሬሽኑን አባላት እንደሚያስተዳድር፣ እንደሚያስተባብር፣ አገር እንደሚመራ ግዴታው ነው ተብሎ ይታሰባል። ግን ደግሞ ግዴታው እስከምን ሊሆናል? በሌላ በኩል ያለው ወገን ደግሞ በዛ ልክ የማይመጣ ከሆነ የአንተን ግዴታ ጥያቄ ውስጥም እየከተተ ይሄዳል። ስለዚህ በሁሉም ወገን ቀናነቱ መኖር አለበት ተብሎ ይታመናል። እነዚህን ጉዳዮች በስፋት ማንሳት ይቻላል። ስለዚህ የፌዴራሉ መንግስት በርካታ እርምጃዎችን እየሄደ እንደሆነ ማንሳት ይቻላል። በህወሀት በኩል ደግሞ ምን አይነት ጉዳዮች ናቸው የቤት ስራዎቹ የሚጠበቁት የሚለውን ስናነሳ በስምምነቱ መሰረት የመጀመሪያው ጉዳይ በተደጋጋሚ እንዳነሳ ነው ትጥቅን የመፍታት ጉዳይ ነው። ትጥቅ መፍታት ሲባል ክልሉን ያለ የጸጥታ ስጋት ላይ በሚጥል መልኩ እንዳልሆነ በተደጋጋሚ ተነስቷል። ለክልሉ የሚበቃውን የጸጥታ ኃይል በክልል ፖሊስና ከዛ በታች ባሉ የሚሊሻና ሌሎችም አደረጃጀቶች እንዲኖር፣ ከዛ ባሻገር ግን መልሶ ወደ ጦርነት በሚወስድ አይነት አደረጃጀት ግን ክልሎች የልዩ ኃይልም ሌሎችም እያደራጁ እንዲቀጥሉ እንደማይፈቀድ ከዚህ በፊት የተደረጉ ምንድነው ውሳኔዎች አሉ የምናውቃቸው። በዛ መልኩ ክልሎች እየፈጸሙ እንደሆነ ይነሳል። ስለዚህ ህወሀትን በዛው የሚታይ ነው። ከዛ ባሻገር ግን ህወሀት ሳይሆን ታጣቂ ሊኖረው የሚችለው የክልሉ መንግስት ነው። የትግራይ ጊዜያዊ አስተዳደር ተብሎ ተደራጅቷል። ስለዚህ እሱን ማገዝ በጣም ያስፈልጋል ማለት ነው። የፖለቲካ ፓርቲ ግን የትጥቅ wing ሊኖረው እንደማይችል ባለፈውም የተሻሻለው አዋጅም በግልጽ የሚያስቀምጠው ነው። አዋጁም ተሻሽሎ ህወሀት ወደ ምርጫ ቦርድ እንደገና እንዲመለስና ህጋዊ እውቅና እንዲያገኝ፣ ሌሎችም በትጥቅ ውስጥ የነበሩ ኃይሎች እንዲህ አይነቱን ድጋሚ የህጋዊ ሰውነት እንዲያገኙ የሚፈለገው ከትጥቅ ሲላቀቁ ማለት ነው። ትጥቅ መሳሪያውም አንዋር እንደሚለው ደግሞ የስነ ልቦናውንም ትጥቅ በዛው ልክ መፍታት ያስፈልጋል። የጦረኝነቱን የመዋጋቱን ወይም ደግሞ አጠቃላይ በሰላም ነው የሀገር መቀጠል የሚለውን mentality ማዳበር ያስፈልጋል ማለት ነው። በትግራይ በኩል አጠቃላይ ከህወሓትም ከጊዜያዊ አስተዳደሩም በተደጋጋሚ የሚነሱት የማንነትና የወሰን ጥያቄ ያለባቸው የተፈናቃይ ጉዳዮች ነው። የተፈናቃይን ጉዳይ መንግስት በተደጋጋሚ አንስቷል። የፌዴራሉ መንግስት ተፈናቃዮች ያለምንም ገደብ ያለምንም ቅድመ ሁኔታ ወደ ነበሩበት አካባቢ መመለስ አለባቸው። ይሄ የሁሉም ኢትዮጵያን ፍላጎት ይሆናል። እነዚህ ሲመለሱ ደግሞ ምንም አይነት ቅድመ ሁኔታ አይጠየቅም። የሚኖሩበት የነበረው ቦታ ቤታቸው፣ መሬታቸው፣ የእርሻ መሬታቸው ማለት ነው ስለሚታወቅ ወደዛ መመለስ መቻል አለባቸው የሚል ሀሳብ ያነሳል። በህወሓት በኩል ደግሞ ነባር ታጣቂዎች አሉ፣ መመለስ አለብኝ አብሬ ከነትጥቃቸው የሚል ነው። ይሄ የሚቃረን ነው። ምክንያቱም ቦታዎቹን የሚከራከሩባቸው የአማራ ክልልና የትግራይ ክልል ናቸው። ስለዚህ እዛ አካባቢ ደግሞ የፌዴራሉ መንግስት የያዘው አቋም ለህዝበ ውሳኔ በሚመች መልኩ መንደርደር እንድንችል የሁለቱም ክልሎች ታጣቂዎች መኖር የለባቸውም፣ ይልቁንም የፌዴራሉ መንግስት የጸጥታ ማስከበር ስራውን ይሰራል የሚል አቋም በተደጋጋሚ ገልጿል። እስከ ዛሬ ድረስ የተቀየረ አቋም አይደለም፣ በተደጋጋሚ ያነሳል ይህንን። ስለዚህ ከየትኛውም አካባቢ ነባር ታጣቂ፣ አዲስ ታጣቂ የሚባል አሰላለፍ አይኖርም ማለት ነው። ይህንን ነው የፌዴራሉ መንግስት እያለ ያለው። ቦታዎቹን በተመለከተ ደግሞ በዘላቂነት መጀመሪያ ተፈናቃዮች ይመለሱ፣ የጸጥታውን ሁኔታ ደግሞ የፌዴራሉ መንግስት እያስከበረ ይቆይ፣ ከዛ ምቹ ሁኔታ ሲፈጠር አካባቢ አስተዳደሮች በነዋሪዎቹ ይመረጡና እሱን ተከትሎ የብሔራዊ ምርጫ ቦርድ በሚያስፈጽመው የህዝበ ውሳኔ አካሄድ እነዛ አካባቢዎች ማንነታቸው በዘላቂነት ይበየናል የሚል ሀሳብ ያነሳል የፌዴራሉ መንግስት። እዚህ ላይ በአማራ ክልልም በትግራይ ክልልም በኩል ጥያቄዎች አሉ፣ አለመግባባቶች። በዚህ መልኩ መሆን የለበትም፣ በህዝበ ውሳኔ አይደለም፣ እንዲህ ነው እኛ እያስተዳደር ነው፣ ህዝበ ውሳኔ ይደረግልን ይላል። የአማራ ክልል በኩል እንዲህ አይነት ፍላጎት አለ። የትግራይ ክልል ደግሞ መጀመሪያ የትግራይ ግዛት ወደ ግዛት የሚለው እንግዲህ quotation ውስጥ ይግባልን ለሁሉም በሚሉት በሚናገሩት ቋንቋ የህወሓት ሰዎች ወይም ደግሞ የጊዜያዊ አስተዳደሩ መጀመሪያ ወደ ትግራይ ይካለልን ወደ ነበረበት ይምጣና ከዛ በኋላ የሚከተለውን እንመልከት የሚል ሀሳብ ያነሳሉ። ስለዚህ የሁለቱ bias ይፈጥራል ስላለ የፌዴራሉ መንግስት no ይሄኛው አማራጭ ነው ብሏል። ከትጥቅ ወይም ደግሞ ከውጊያ በመለስ ባሉ ግን አጠቃላይ የትኛውም ሰላማዊ አማራጮች ግን ከሁለቱም ክልሎች ከመጡ ደግሞ እቀበላለሁ የሚል ሀሳብ ያነሳል የፌዴራሉ መንግስት። እነዚህ ናቸው ያሉት update ኦች ማለት ነው። ስለዚህ ዛሬም ግን በህወሓት በኩል በጣም ረጃጅም ቀናትን የሚፈጁ ስብሰባዎች ሲካሄዱ ታያለህ። የመኸር ወቅት ነው፣ የክረምት ወቅት ነው። እዛ ላይ በጣም ቢተኮር ተብሎ ይታሰባል። በተደጋጋሚ ያነሳሉ። ክልሉ ላይ ያሉ በተቃውሞ የሚንቀሳቀሱ የፖለቲካ ፓርቲዎች ይህንን ያነሳሉ። ህወሓት ረጃጅም ቀናትን የፈጀ ስብሰባ ያደርጋል። የእርስ በርስ ሹክቻ ውስጥ ገብቷል ተብሎ ይነሳል። በሚዲያዎች ይነገሩበታል። የከሌ ቡድን የከሌ ቡድን እየተባለ እንዲህ አይነት ነገሮች ዞሮ ለሀገሩም አጠቃላይ ደግሞ ለትግራይ ክልልም ደግሞ specifically ይጠቅማል ተብሎ አይታሰብም። በጊዜያዊ አስተዳደሩና በህወሓት መካከል ያሉ መቃቃሮች፣ ልዩነቶች ካሉ እነሱን እያጠበቡ ወደ አንድነት ወደ ሀገር መገንባትና የህዝብን ሰላም ወደ ማረጋገጡ መሄዱ የሚበጅ ይመስለኛል። ዘላለም
አሁን እንግዲህ የስንቴ የፌዴራል መንግስቱንም የሄደባቸው ርቀቶች ከትግራይ ጊዜያዊ አስተዳደር ወይም ከህወሓት የሚጠበቁ ጉዳዮችን አንስተዋል። የሚነሱ ጉዳዮች አሉ ከዚህ ጋር ተያይዘው አኗሪ በሰፊው የሚነሱ ግጭትን ለማስቆም ሰላምን ደግሞ በዘላቂነት ለማጽናት ፈቃድን የ political commitment የ political willingness ያስፈልጋል ብለን ደጋግመን አንስተናል እና ይሄ ባለፈው ስናነሳቸው የነበሩት የዚህ የሀገራዊ ምክክር ኮሚሽኑም የዚህ የሽግግር ፍትሁም ሰላምን ለማጽናት ሀገርን ደግሞ በጋራ መግባባት ላይ ለማጽናት የሚደረጉ ሂደቶች ናቸው። እንግዲህ ደግሞ ተከታታይ የሆኑ እርምጃዎች ያስፈልጋሉ። ቀደም ሲል ያነሳ ነው የዚህ የተሻሻለው የፓርቲዎች አዋጅ ምንድነው? ከነዚህ እርምጃዎች አንዱ ነው። ከትጥቅ በመመለስ ሰላማዊ ትግል ለማድረግ ለሚፈልጉ ቡድኖች ሁሉ የትግል መድረኩን ለማስፋት አይነት ታስቦ ነው እና አኗሪ እንግዲህ ቅድም አነሳ ከፕሪቶሪያ ስምምነት በኋላ ተከታታይ የሆኑ እርምጃዎች ተወስዷል በፌዴራል መንግስቱ እና ምንድን ነው የሚነግሩን? በተለይ እንግዲህ በሀገሪቱ ሰላምን ከማጽናት አንጻር።
አጠቃላይ አዲሱ አስተዳደር ወይ ደግሞ አጠቃላይ ያለፈው 6 ዓመት በተቻለን መጠን እንደ ስትራቴጂም እንደ ትልቅ ግብም መንገድም እየተወሰደ ያለው የሰላም promoter ወይ ደግሞ የሰላም አምባሳደር የመሆን ግዴታ ውስጥ የተገባ ይመስለኛል። እሱ በጣም አሪፍና በጣም ቆንጆ ስትራቴጂ ነው ብዬ አምናለሁ። በተለይ የሰሜኑ ጦርነት ላይ የነበረው ነገር አሁን እያየነው ያለውን ነገርና የፍትህ ሚኒስትር የወሰደው እርምጃና የጻፈው ደብዳቤ I think ለትግራይ ህዝብ ጥያቄ በጣም landslide የሚባል በጣም ቆንጆ ውሳኔ ነው ብዬ አስባለሁ። ጥሩ commitment ማሳያ ነው። እንደ ፌዴራል መንግስትም እንደዚህ በጣም ጠንከር ያለ ኮስተር ያለ ደፈር ያሉ ስራዎች ለመስራት መሞከር ለፌዴራል መንግስቱ በምን commitment ላይ እንዳለ ማሳያ ነው ብዬ አምናለሁ።
አንዳንዱን ጉዳይ በመስመሮች መሀል ማየት በጣም ያስፈልጋል። እንደዚህ አይነት ውሳኔዎች ሲወሰኑ የፖለቲካ ፓርቲዎችና የተመለከተ ደግሞ ነገሩ በህዝብ ተወካዮች ምክር ቤት መልሶ ደግሞ ሲሻሻል እነዚህ ነገሮች መስመር በመስመር ማየት በጣም ይጠቅማል ብዬ አምናለሁ ለኢትዮጵያ politics። አንደኛው በህወሓትና በጊዜያዊ አስተዳደሩ መካከል የነበረውን የኃላፊነት መገፋፋት ያስቆማል። በፊት በፊት ይሄ የህወሓት ስራ ነው፣ ይሄ የጊዜያዊ አስተዳደሩ ስራ ነው ብለው ይገፋፋሉ። ክልሉ ወደ አላስፈላጊ የፖለቲካ አጣብቂኝ ውስጥ ይገፋ ነበር። አሁን legal ሆነዋል። የ legal መንገዱ ተጀምረዋል። So እዚህ legality ውስጥ አንዱ የሌላውን የቤት ስራ እየወረወረ የሚቀጥልበት ዘመን አብቅተዋል። ይሄ በጣም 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 ወሳኝና ጥሩ እርምጃ ነው ብዬ አምናለሁ። ሁሌ ጊዜ በቡድኖች በተለያየ attitude ባላቸው የፖለቲካ stand ኦች መካከል የኖረው ወይ ደግሞ የሚቆይ የ political መወራወር የአንድ ሀገርን የ political economy አያረጋጋውም። የአንድ ክልልን የ political economy በፍጹም ይረብሸዋል። ለዚህ ነው ይሄ በጣም ትልቅ ውሳኔና ትልቅ እርምጃ ነው ተብሎ የሚነገርለት። እዚህ መካከል ያለውን ድንበር በስርዓቱ ያሳየ ነው። የጊዜያዊ አስተዳደሩ ውሳኔ ኃላፊነት አለ። የጊዜያዊ አስተዳደሩ ስልጣን የሚመነጨው ከፕሪቶሪያ ስምምነት ነው እንላለን። የህወሓት ደግሞ ህጋዊ የሚሆንበትን መስመር ተዘርግቶለታል። So አሁን የሚወነጃጀሉበት የሚገፋፉበት ጉዳይ የለም። ኃላፊነት አለባቸው። ሁሉም ኃላፊነት እንዲወጡ ግዴታ ውስጥ ይከታል። So ይሄ ኮስተር ያለ ንግግር የሚያስፈልገው ነገር ነው ብዬ አምናለሁ። ሁለተኛው በህገ መንግስትና በፕሪቶሪያ ስምምነት መካከል ያለውን ህግ የማክበር ግዴታ ውስጥ ይገባሉ። ቀጥሎ ከፍ ሲል ህገ መንግስት፣ ዝቅ ሲል ፕሪቶሪያ ስምምነት ነው የሚገዛን። ስለዚህ ሁለቱንም አላከብርም፣ ሁለቱንም አንዱን አክብሬ አንዱን አላከብርም የሚሉበት ምንም አይነት ምህዳር ካሁን በኋላ የለም፣ ተዘግተዋል። በህጋዊ በስምምነትና በፌርማ። እነዚህ ሁለቱ መካከል ያለውን መስመር በጥንቃቄ መተንተን፣ መረዳት፣ ማስረዳት የሚያስፈልግ ይመስለኛል። በተለይ ትግራይ አካባቢ ያለ የፖለቲካ ልሂቅ እዚህ ጉዳይ ላይ ብዙ ሲያተኩር አላስተውለውም። ነገር ግን እነዚህ ሁለቱ ጉዳዮች በጣም foundational ናቸው ብዬ አምናለሁ። ይህን ተከትሎ የፕሪቶሪያ ስምምነት እንደምናውቀው በየትኞቹ መንገዶች ዘላቂ comprehensive የሆነ ሰላም የማምጣት ግዴታ አለበት። ሁለተኛ ጦርነትም ጠብ የሚጭር የትኞቹም ጉዳዮች የመስራት ጉዳይ እንደሚከለክል ይታወቃል። ጠብ ይጭራሉ የሚባሉ የትኞቹም ጉዳዮች ላይ እዚህ ፕሪቶሪያ ስምምነት ላይ ያግድሃል። ይሄን የመስራት ግዴታ ያለባቸው ይመስለኛል። ሁለተኛ የፖለቲካ ንግግር የሚባለው ትልቁ ጉዳይ I think በፌዴራል በኩል ብዙ ርቀት የተካሄደበት ነው ብዬ አምናለሁ። እነዚህ የፕሪቶሪያ ስምምነት አንጓዎች ናቸው። እዚህ ጉዳይ ላይ ብዙ እየተሰራ ነው ብዬ አምናለሁ። የፕሪቶሪያ ስምምነት በጠቅላላ አድርገህ ካየው በሁሉም መስክ ሊባል በሚችል ሁኔታ የፌዴራል መንግስት I think እያጠናቀቀ ይመስለኛል። የፈረማቸውና የተስማማባቸውን ጉዳዮች የጨረሰ ይመስለኛል። ቅድም ስንታየው ጥሩ አድርጎ ሲያነሳው ነበረ። ሶስት አንጓዎች አሉት። እንዲሁ ስንታየው የዘረዘራቸውን ነገር frame ለማስያዝ አጠቃላይ መሰረተ ልማት የሚባል የትኞቹን ጉዳዮች፣ ሁለተኛው አከራካሪ የሚባሉ ጉዳዮችን የሚፈታበት መንገድ፣ ሶስተኛው የ political commitment ወይ ደግሞ የፖለቲካ ውይይት። እነዚህ ሶስት አንኳር ጉዳዮች በስርዓቱ የፌዴራል መንግስት ሙሉ ለሙሉ በሚባል ደረጃ እየፈጸመው ነው ብዬ አምናለሁ። Now ፌዴራሉ በዚህ መልክ በዚህ መጠን እንዲህ አይነት commitment ካሳየ በዛ ወከን ምንድን ነው የሚደረገው? የፖለቲካ ሊቃን የሆኑ ትግራይ አካባቢ ያሉ፣ ከሀገር ውጭ ያሉም የትኞቹም political elite የሚባሉት የፕሪቶሪያውን ስምምነት ህወሓት ወይ ደግሞ የፈረሙት አካላት ሰርተውታል አልሰሩትም የሚል አንድ በአንድ ተዘርዝሮ መነጋገር ያለባቸው ይመስለኛል። የፌዴራሉን በዝርዝር ሁልጊዜ ስለሚነገር ማለት ነው። ካልመረመርነው የሰራን ነው የሚመስለን። እንደውም በደንብ ማስተውለው የትግራይ አካባቢ elite ነን የሚሉ፣ ጎበዝ ነን የሚሉ ምናምን ሰዎች ሁለት serious ነገር ስህተት ሲፈጽሙ ያለው፣ አንደኛው በአብዛኛው የፌዴራል መንግስት የሚሰራውን የፕሪቶሪያ ስምምነት commitment ን በመተቸት፣ በማናናቅና ዝቅ በማድረግ ተጠምደዋል። ይሄ አያዋጣም። የፈረምነውን ነገር እንደ ፌዴራል መንግስት እየፈጸመ ከሆነ በዛም ወከል ይህን ነገር በጣም committed ሆኖ መስራት አለባቸው። የተጠመዱት እሱን በመተቸት፣ ዝቅ በማድረግ፣ በመተንተን እዛ ላይ ነው ያሉት። እሱ ብዙ የሚያስኬድ አይመስለኝም። ይሄ በማህበረሰብና በክልሉ በጊዜያዊ አስተዳደር በማህበረሰቡና በህወሓት መካከል ያለውን ቅራኔ ያሰፋዋል። ከዛ ይልቅ ፌዴራሉ በዚህ commitment ድረስ ከመጣ ምን እየሰራችሁ ነው ተብሎ መጠየቅ አለባቸው። ሁለተኛው የፕሪቶሪያውን ስምምነት more of የፖለቲካ መጫወቻ ካርድ ነው የሚያደርጉት። እሱ በጣም አደገኛ ነገር ነው። ከሱ ይልቅ ይሄ የፕሪቶሪያ ስምምነት የክልሉን ሰላም ማረጋገጫ ትልቅ መሳሪያ ነው ተደርጎ promote መደረግ አለበት። ይህን የማድረግ ግዴታ ያለባቸው ይመስለኛል። የህልውና ማስጠበቂያ ማስቀጠያ በጣም ጥሩ ነገር የማምጫ መንገድ እንደሆነ መነገር ያለበት ይመስለኛል። አሁንም ትግራይ elite ነኝ የሚል፣ አሁንም ባህር ማዶ ያለ፣ አሁንም ሚዲያ ላይ እዚህ ጉዳይ ላይ በጣም promote የሚያደርጉት አብዛኞቹ ብረት መያዝ ያዋጣል የሚል አስተሳሰብን promote ነው የሚያደርጉት። እሱ ደግሞ አይተነዋል፣ አክስሮናል፣ society በልቶብናል፣ ብዙ ነገር አክስሮን አሁን ወደ ሰላሙ መጥተናል። ይህን በደንብ scale up መደረግ አለበት ብዬ አምናለሁ። ሁለተኛው literally የትግራይ ህዝብ ጦርነት ምን እንደሆነ ያውቀዋል። ልጆቹን ገብሮ ያውቀዋል። ሄደህ ብታየው በደንብ clear ነው ነገሩ፣ በደንብ understand ያደርገዋል። የትግራይ ህዝብ የጦርነትና ከጦርነት ጋር የተገናኘ ጉዳይ ላይ አሁን በጣም appetite ኡ ዝግ ነው። ምክንያቱም እንዳከሰረው አይተዋል። ሁል ጊዜ ጦርነትን ስትረዳው ጦርነትን ትርቀዋለህ ብዬ አምናለሁ። ይሄ እንደ society እንደዚ አይነት thinking ውስጥ ያሉ ይመስለኛል። ለዚህ ነው በትግራይ ልሂቃን አካባቢ ያሉ አብዛኛው ሰዎች እዚህ ላይ በደንብ ያተኩሩ ጥሩ ነው። አንድ በጣም serious ነገር አንስቼ ባጠናቀቅ ደስ የሚለኝ በትግራይ ልሂቃን መካከልም በህወሓት መካከልም ውስጥ ያሉ በጦርነትና በሰላም መካከል የሚዋልሉ የ political elite ኦች አሉ። ይህን ማጥራት ያስፈልጋቸዋል ብዬ አምናለሁ። ኃላፊነት በሰላምና በጦርነት መካከል መዋለል አያስፈልግም። Clear ነው መንገዱ። Cost አድርጎናል። የሰላሙ መንገድ እንዲገቡ ማድረግ ያለብን ይመስለኛል። ለዚህ ነው የፍትህ ሚኒስትር ደብዳቤ የፌዴራል መንግስትን commitment በምን አይነት landslide ጉዞ ላይ እንዳለ ማመላከቻና የ commitment ኡ ቁንጮ ይመስለኛል።
በእርግጥ እንግዲህ ያነሳውን ደብዳቤ ቅድም መግቢያችን ላይ ያነሳ ነው፣ ተጨማሪ መረጃዎች የምናገኝ ከሆነ ወደፊት የምንመለስበት ሆኖ ከሰሞኑ የዚህ እንግዲህ አንድ እንግዳ ነበረን ታስታውሳላችሁ።
አይ ነው፣ አይ ነው፣ ልክ ነው፣ ልክ ነው።
በአፍሪካ ህብረት ሰላምና ጸጥታ ምክር ቤት የፖለቲካ ጉዳዮች ኮሚሽነር ናቸው። ስናወራቸው ነበርና ደጋግሞ የሚያነሱትን አንድ ነገር ልንገር። እኛ እንደውም ቀደም አድርገን የጠየቅናቸው በሱዳን ለምንድን ነው በሞዛምቢክ ሳድክን አስፈራችሁ፣ የሳድክ ኃይልን አስፈራችሁ ሰላም ለማስከበር ሞክራችኋል። በሶማሊያ አትሚስ እንግዲህ የምስራቅ አፍሪካ ሀገራት አካባቢ ኃይሎች ናቸው። ለምንድን ነው በሱዳን ያንን ማድረግ የማንችለው የሚል ጥያቄ አንስተንላቸው ነበርና AU ያንን ለማድረግ ዝግጁ ነው። ነገር ግን በግጭት ላይ ያሉ ሁለቱ አካላት ፖለቲካዊ ድርድር መስማማት አለባቸው እና ከዚህ አንጻር ለእኛ template የሚሆነው ማሳያ የሚሆነው የፕሪቶሪያው ስምምነት ነው ይላሉ። የፕሪቶሪያው ስምምነት እነዚህ ሁሉ ነገሮች የተንጸባረቁበት ነው፣ የ political will፣ political commitment የታየበት ነው ብለው ደጋግሞ ሲያነሱልን ነበረና በእርግጥ ባላችሁ በብዙ መልኩ ሊሰፈር የሚችል ስምምነት ነው። ስንት የምትጨምረው ነገር ከሌለ ወደ
በአጭር ነገር ለማንሳት እንትን አንዋር ሲያነሳ በጣም በአጭሩ እኔ ሰልፎች፣ ሰላማዊ ሰልፎች በጣም መበረታታት አለባቸው፣ የዴሞክራሲ ልምዶች ናቸው ብዬ አምናለሁ። በጣም አምናለሁ። ሰው ሊከለከሉ የሚገባል ብዬ አላስብም። ግን ከሰሞኑ እየተመለከትኩ ነበር ትግራይ ክልል ላይ ያሉ ሰልፎችን፣ ህፃናትን በጣም ማለት በጣም ህፃናት የሚባሉ ልጆችን ከፊት አሰልፈው ይጠየቁ የነበሩ ጥያቄዎችን፣ ባነሮችን ከተመለከትን የፕሪቶሪያው ሰላም ስምምነት ይከበር፣ ሙሉ በሙሉ ይከበር የሚል ነውና ራሴን እጠይቃለሁ ማለት ምንድን ነው ያልተከበረው የሚለውም ማለት ነው። ቀደም ብላችሁ አሁን ስታነሱት የነበረው ደብዳቤ ከመጻፍ ባሻገር እኮ ይህ አዋጅ ሲጸድቅ ባለፈው በአጀንዳ ፕላስም በሀሳብ ላይ ስናነሳ ነበረ። በቀዳሚነት የሚጠቅመው ህወሓትን ነው። ህወሓት አሁንም ድረስ የህወሓት ታጣቂዎች እየተባለ እስከ ሱዳን ጦርነት ውስጥ እኮ ለመለጠጥ እየተሞከረ ነው የህወሓት ታጣቂዎች የሚል ማለት ነው። ይሄ ለአገር afford ማድረግ አለበት ብዬም አላምንም። ስለዚህ ህወሓት በጣም በርካታ የቤት ስራዎቹን ሳይከውንም ጭምር የፌዴራሉ መንግስት አዋጅ ማሻሻያ ውስጥ ገባ። አሁን ደግሞ ያነሳ ነው የደብዳቤ ጉዳይ መጣ። በጣም መበረታታት አለበት። እንደዚህ ሰላምን advocate የሚያደርግ፣ በደንብ ሰላምን የሚያጸና ነገር አለ። ግን የፕሪቶሪያ የሰላም ስምምነት ሌላ ምንድን ነው የሚለው? መሰረተ ልማትን ይመልሳል፣ አገልግሎቶችን ያስጀምራል ይላል የፌዴራሉ መንግስት፣ እርዳታ እንዲገባ ያደርጋል ይላል። እሱ ተደርጓል። ሙሉ በሙሉ ጦርነት መቆም አለበት ወይም ደግሞ የመሳሪያ አፈሙዝ መዘጋት አለበት ይላል። እሱ ተደርጓል። ስለዚህ ምንድን ነው ያልተደረገው? እነዚህ ቅድም ያልናቸው ቦታዎች ናቸው ማለት ነው ክርክር ያለባቸው የማንነትና የወሰን ቦታዎች፣ በሁለቱም በኩል ክርክሮች አሉ። ስለዚህ የትኛው መንገድ ነው ሁሉንም አሸናፊ የሚያደርገው? ኢትዮጵያውያንን እንዴት ሁላችንም በጋራ መኖር እንችላለን? ለአስተዳደር በሚመች መልኩ ጥያቄያቸው በሚነሳባቸው አካባቢዎች ላይ ደግሞ እንዴት ይመለሱ የሚለው በጊዜ ሂደት እየተሰራ እንዳለ ይታወቃል።
አማራጭም ቀርቧል እንጂ ስንታየው፣
የፌዴራሉ መንግስት አስቀምጧል። ብሔራዊ ኮሚቴ
It's not about ፌዴራል መንግስት by the way። ፕሪቶሪያ ስምምነት ላይ እንደዚህ አይነት ጉዳዮች አከራካሪ ቦታዎችን የምንፈታው ወደ ህገ መንግስቱ ሄዶ ነው የሚል፣ ህገ መንግስቱ ደግሞ የሚያስቀምጥልን መንገድ
በህገ መንግስታዊ ስርዓቱ ይላል። ሰላማዊ ነው።
በሰላማዊ፣ ሁለት ደግሞ ፌዴራል መንግስቱ በሚያቀርበው option ነው። የቀረበው option referendum ነው። ከሬፈረንደም ውጭ ሌላ አማራጭ ካለ ይምጡ።
ሰላማዊ ከሆነ ከሬፈረንደም ውጭም የፌዴራል መንግስት ከእኔ አማራጭ ውጭ ደግሞ አለኝ የምትሉ ከሆኑ አምጡ ብሏል።
That's it። ሰላማዊ ሆኖ
ከዛ በፊት ግን ተፈናቃዮች መመለስ አለባቸው ያለ ቅድመ ሁኔታ። በተጨማሪ ደግሞ ምንም አይነት የሁለቱም ክልል ታጣቂዎች እዛ አይኖሩም፣ ጊዜያዊ አስተዳደር ወይም ደግሞ የአካባቢ አስተዳደርን ይመሰርታሉ ከህዝበ ውሳኔ በፊት የሚል ሀሳብ አለ። ይህንን ሁሉ እያደረገ ትጥቅህንም ሳትፈታ እንደገና ደግሞ ተፈናቃይ ይመለስ ሲባል no ግዛቱ ወደኛ ሳይመለስ ተፈናቃይ አንመልስም እያልክ እንደገና የፕሪቶሪያው የሰላም ስምምነት ይከበርልኝ የሚል ጨዋታ ነው የሚሆነው። ስለዚህ አንድን ወገን ብቻ ጫና ውስጥ ለመክተት የሚደረግ አካሄድ በጣም ተገቢ አይደለም ማለት ነው። ስለዚህ ሰልፎቹ መደረጋቸው ተገቢ ነው። የምንጠይቃቸው ጥያቄዎች የሚያዛልቁ ናቸው ወይ፣ አብረው የሚያኗኑሩ ናቸው ወይ፣ እዛ ላይ የሚንጸባረቀው የሚለውን ግን በደንብ ፖለቲከኞቹ ቀድሞ አንዋር በተደጋጋሚ እንዳነሳው elite ኦቹ በደንብ ቢመለከቱት ጥሩ ነው። ጊዜያዊ አስተዳደሩን የመመስረት ስልጣንም በፕሪቶሪያው የሰላም ስምምነት ለብልጽግና ፓርቲም አንድ ድርሻ ነበረው። እሱ ሙሉ በሙሉ ትቷል። ህወሓት የቤት ስራ ተሰጥቷል። ህወሓት ከበረታ ህብረ ብሔራዊ ነኝ ይላል። እሱን advocate ሲያደርግ ለረጅም ጊዜ ኖሯል። ጦርነቱ ከመጀመሩ በፊት የመቀሌ ላይ የነበሩ የፓርቲዎች ስብሰባ እናስታውሳለን። የፌዴራል ኃይሎች እየተባለ በእርግጥ በፌዴራል ምንድነው በብዝሃነት በምን የሚያምን ፓርቲ ከሆነ እዛው አካባቢ ያሉ ክልሉ ላይ የሚንቀሳቀሱ በርካታ የፖለቲካ ፓርቲዎች አሉ። እነሱን አካቶ ጠንካራ ጊዜያዊ አስተዳደር መመስረት ይችላል። የእሱ እጅ ላይ ነው ያለው።
by the way ስንታየው
የፌዴራል መንግስት ለቆለታልና ይህ ሁሉ ነፃነት ተሰጥቶ አሁንም ግን አንድ ጉዳይ ላይ ብቻ ተቸክሎ መወቃቀሱ ተገቢ ነው ብዬ ስለማላምን
እንደ ሀገር collectively መታሰብ አለበት ብዬ ማምነው እንደው ሰሜኑ አካባቢ ያነሳ ነው አለን እንጂ ትጥቅ ታጥቆ የትጥቅ mentality ይዞ ጫካ እየገቡ ጠብ የሚጭሩ ጉዳዮች እየሰራ መሄድ collectively ደቡብም ውሰደው፣ ኦሮሚያ ክልልም ውሰደው፣ ትግራይም ውሰደው፣ አማራ ክልልም ውሰደው cost ኡ ብዙ ነው። Afford አናረግም። እንደ ፌዴራል መንግስት ደግሞ way out አለ። Way out ኡ የሰላም መንገድ ነው። የሰላሙ መንገድ ላይ የመግባት ግዴታ አለብን። Mechanism ኦቹ ቀደም ብለህ የጠቀስከው national dialogue፣ transitional justice፣ የታድሶ ኮሚሽኖች፣ እነዚህ mechanism ኦች ናቸው። እዚህ mechanism ውስጥ የማይገባ የብረት thinking ያለው መሳሪያ ይዞ የሚታገል ለሁሉም work out ያደርጋል። እዚህ ውስጥ ካልገባን cost ኣችን ብዙ ነው። የምናጠፋው የምናወድመው ሀገሩን ብቻ አይደለም፣ ዘመዶቻችን በቅርብ የምናውቃቸውን ዘመድ የኖርንበት ክልል ወደ 1900 ነው የምንመልሰው። ትክክል አይደለም። ለዚህ ነው የሰላም መንገድ promote ሲደረግ with mechanism ነው። Mechanism ኡን ካልተቀበልክ፣ ካልታገልኩና ካልታጠቅኩ ማለት ultimately ሀገሩን ይገለዋል። እንደዛ ይሰማኛል።
በእንግዲህ እጅግ አድርጌ አመሰግናለሁ። ወደ ሁለተኛ ጉዳያችን እንሸጋገር መሰለኝ።
እሺ፣
ተመልካዮቻችን እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዛሬ በሁለተኝነት ወደ ያዝነው ጉዳያችን እንሸጋገራለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮችን። እንግዲህ ለዕለቱ በሁለተኝነት ወደ ያዝነው ጉዳያችን እንሸጋገራለን። ስንቴ እንሂድ እንሻገር። እንግዲህ ከሰሞኑ የሶማሊያ መንግስት የኢትዮጵያ መንግስት ወታደሮች ድንበሬን ጥሰው ገብተዋል የሚል ክስ አቅርቧል። እንግዲህ የኢትዮጵያ መንግስትም በውጭ ጉዳይ ሚኒስቴሩ ቃል አቀባይ ነብዩ ተድላ፣ አምባሳደር ነብዩ ተድላ አማካኝነት ይሄ መሰረተ ቢስ ክስ ነው፣ በሶማሌ ውስጥ ያለው የኢትዮጵያ ወታደር ሳይሆን የአትሚስ አካል የሆነው የሶማሊያ ሽግግር ሰላም አስከባሪ አካል የሆነው ሰራዊታችን ነው። እዛም ደግሞ እያደረገ ያለው ግልጽ ነው፣ አልሸባብን እየተፋለመ ነው ያለው ነው የሚሉት እና ትንሽ paradox አለው፣ ተቃርኖዎች አሉት። አንድ ሰኞ ይመስለኛል በተባበሩ መንግስታት የጸጥታው ምክር ቤት ውስጥ ሶማሊያን በተመለከተ ትንሽ ጉባኤ ነበርና እዛ ላይ የሶማሊያ መንግስት ቋሚ አምባሳደር በተባበሩት መንግስታት እንዲሁም ዳሂር አቡከር ኡስማን ይባላሉ። የኢትዮጵያ ወታደሮች ድንበራችንን ጥሰው ስለገቡ እንግዲህ ከአትሚስ ወደ እነሱ የያዙት ፕላን አለ፣ የሶማሊያ transitional plan የሚሉት በራሳቸው አቅም ሰላም የማስከበር የራሳቸውን ወታደሮች በሶማሊያ አስፈረው አልሸባብን የሚዋጉበት ነውና ያንን ሽግግር አደናቅፎብናል ነው የሚሉት። እንግዲህ ከወር ወይም ከጥቂት ቀናት በፊት እንደውም የሰማነው ዜና እኮ አልሸባብ ground gain እያደረገ ስለሆነ አቅሙም እንትን እያለ እየተገዳደረን ስለሆነ የአትሚስ ተልእኮ ቢጠናቀቅም ሌላ ተተኪ የሰላም አስከባሪ ይግባልን ሲሉ የነበሩ ሰዎች ናቸውና ሰኞ ዕለት ደግሞ ይህንን ሲሉ ተደምጠዋልና አንዋሪ ምንድን ነው ፍላጎታቸው? ምንድን ነው የሚያሳየን?
I think ሶማሊያ እየሄደችበት ያለችው መንገድ የሆነ የውር ድንብር የሚባል አይነት ይመስላል።
ቀልቀል ያደረገ።
የቱን ይዛ የትን እንደምትጨብጥ በጣም ግራ እየገባት ነው። አንዳንዱ ጉዳይ በደንብ አብዛኛው እንደ state የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ በዚህ ጉዳይ ይሄንን ጉዳይ manage ለማድረግ እየሞከሩ ያሉበት መንገድ አንደኛ በደንብ የታቀደበት አይመስልም። በደንብ ፕላን አድርገው እየተንቀሳቀሱ አይደለም። ሁለተኛው በወዳጅ ጠላት ነባራዊ ሁኔታ ትንተና ላይ የተነሳ አይመስልም። ሁል ጊዜ ሀገር፣ ቀጠና እንደዚህ አይነት grand የሆኑ ጉዳዮች ሲነሱ ወዳጅ ማን ነው፣ ጠላት ማን ነው የሚል የሁኔታ የነባራዊ ትንተና ያስፈልጋል። ሀሰን ሼህ ማህሙድ ይህን እየሰሩ አይደለም። ለዚህ ነው በጣም የተራዘመ ግራ መጋባት ውስጥ የተቀመጡት። በጣም ረጅም ጊዜ ነው ያለ የእሳቸው ግራ መጋባት። ለዚህ ነው state እንደሚመራ ሀገር እንደሚመራ ግለሰብ እነዚህ ጉዳዮች ላይ ይጠፋቸዋል ተብሎ አይታመንም ነበር። እሳቸው ግን የሳቱ ይመስለኛል። ሁለተኛ የሶማሊያ ሕልውና እናውቀዋለን። ከ10 ዓመት በላይ የቆየው በኢትዮጵያ ወታደሮች አጥንትና ደም እንደሆነ በተደጋጋሚ ይነሳል። ይሄን ሀሰን ሼህ ማህሙድ ማስታወስ የሚያስፈልግ ይመስለኛል። ሁለተኛ ሌላው የአፍሪካ ሀገር እዚህ ጉዳይ ላይ እንደሚሳተፍ ይታወቃል፣ ቅድም እንዳልከው በአትሚስ በኩል። ነገር ግን እዚህ ጉዳይ ላይ በደንብ ንግግር ያስፈልጋል። ይህንን ጉዳይ በሚገባው ልክ ኢትዮጵያውያን ማስረዳት ያስፈልጋል። በሚገባው ልክ ዓለም አቀፍ ትልልቅ መገናኛ ብዙኃን ላይ የሚከራከሩ የሚያስረዱ elite ኦች ያስፈልጉናል። ምክንያቱም ከቅርብ ጊዜ ወዲህ ዓለም አቀፋዊ እውቀት እየሆነ እየመጣ ያለው elite ኦች influence በሚደረጉ ሚዲያዎች ላይ እየመጡ ማውራት ሲጀምሩ ነው። So የምንገዳደረው ከምናውቀው ከሚታወቅ እውቀት ጋር እንደሆነ መታሰብ አለበት ብዬ አምናለሁ። ሁለተኛ የኢትዮጵያና የኢትዮጵያ ሰራዊት፣ የኢትዮጵያ influence፣ የኢትዮጵያ impact በጣም ቀላል አይደለም። Geographic advantage አለው የኢትዮጵያ ሰራዊት፣ የሞራል የበላይነት እንዳለው ይታወቃል። የ intelligence ነገሩ በጣም smart እንደሆነ በተደጋጋሚ ይነሳል። እነዚህን ሁሉ ጠቅሎ አልሸባብን at least deter አድርጎ ነው ያለው። So አልሸባብ እንደፈለገ እንዲያስብ የሚፈቅድ የመከላከያ ሰራዊት አይደለም ያለን። Even if ከብዙ የአፍሪካ ጦሮች ጋር አብረን እየሰራንም ቢሆን አልሸባብ እናስታውሳለን፣ መላውን ሶማሊያ ወይ ደግሞ የመላው ሶማሊያ ወጣት ይዣለሁ የሚል ከባድ ፕሮፓጋንዳ ያደረግ እንደነበረ እናስታውሳለን። አስታውሳለሁ የኢትዮጵያ መከላከያ፣ የኢትዮጵያ መንግስት "No, no, no, no፣ ይህ ትንታኔ ልክ አይደለም፣ የሶማሊያ ወጣት ከአልሸባብ ጋር ሊሰለፍማ በፍጹም አይችልም" የሚል ነባራዊ ሁኔታ ትንተና ሰርቶ ከሌሎች የአፍሪካ ሀገራት ጋር ሆኖ የሶማሊያን ሰላም የመለሰ የመራ ነው ብዬ አምናለሁ። እዚህ ጉዳይ ላይ በደንብ መነሳት ያለበት ስለሚመስለኝ፣ ምክንያቱም በፖለቲካ ሁለት ወሳኝ ነገሮች ሀገራትን ይቀይራል፣ ያስቀይራል። አንደኛው የውስጣዊ ጉዳያቸው ነው፣ ሁለተኛው የውጫዊ ነገር እንደሆነ ይታወቃል። ሶማሊያ ደግሞ የውጭ ጉዳይ በጣም entertain የሚደረግበት ሀገር ነው። የሐሰን ሻህ ማህሙድ ይህ ሁሉ መደናበርና ግራ መጋባት አንደኛውና ወሳኙ ይመነጫል ብዬ የማምነው ከውስጣዊ ነገራቸው ነው። ነባራዊ መንግስታቸውን ስልጣን ለማዝለቅ የምናውቀውን የምናምነውን ወይ ደግሞ የምንሄድበትን መንገድ defy ማድረግ አለብን ብሎ የሚያስብ የሆነ ምናብ የፈጠረ መንግስት እንደሆነ ይነገራል። ስለዚህ አሁን የሶማሊያን ጉዳይ ጠላት ብለው የፈረጁት ወይ ደግሞ ያስቀመጡት temple አለ። አሁን እሱንም ኢትዮጵያ ነው። እሱን ለመታገል ነው ስራ ለመስራት day night እየሰሩ ያሉ የሚመስሉት። ለዚህ ነው ቀደም ብለህ የጠቀስከው ተቃርኖ ውስጥ የሚገባው። እንትኑ የፌዴራል መንግስቱ የኢትዮጵያ ሰራዊት ይውጣ ይላሉ። At the same time ደግሞ አልሸባብ እያደገ ምን አይነት ተቃርኖ ነው? አልሸባብ የቀጠናው ስጋት ነው፣ የሀገሬም ስጋት ነው። So አልሸባብ እያደገ ነው። At the same time ደግሞ የኢትዮጵያ ሰራዊት ይውጣልኝ። ደግሞ በሌላ ገጽ እኛ እኮ port እንዳትወስዱ እኮ አንፈልግም፣ ነገር ግን የእኛን consent የእኛን say ጠይቁን እንጂ የሚል በጣም ግራ የሚያጋባ ጉዞ ላይ ነው ያሉት እና መጨረሻቸው በጣም በጣም መጥፎ ቅርቃር ውስጥ እየገባ
አሁን ያልከው ጉዳይ ላይ እንመለሳለን። ከሰሞኑን የሐሰን ሼህ ማህሙድ ያነሱት ጉዳይ አለ። ወደ ስንቴ ልምጣ እስቲ። መጀመሪያ የሰሞኑን ተወረርን አይነት ክስ እናንሳ። እንዲህ አንተ ቅድም እብደት የተቀላቀለበት አካሄድ ብልሃል። ለሚያየውም ደግሞ ግልጽ አካሄድ ነው። እንግዲህ ታስታውሳለህ፣ ባለፈው የካቲት አካባቢ የ AU ስብሰባ ላይ በጣም የሆነ staged የሆነ ድራማ የሚመስል ነገር መግባት ተከለከሉ ብሎ ያደረጉት አለ። በየቀጠናው ሲሄዱ ነበረ ኢትዮጵያን corner ለማድረግ ማለት ይመስለኛል። እና ያ ደግሞ የተሳካላቸው አልመሰለኝም። እና ስንቴ እናስታውስ እስኪ እንዲህ አይነት የእብደት ጉዞዎችን በዛ ላይ ካለን ግንኙነት አንጻር ተወረርኩ፣ ወታደሮች የኢትዮጵያ ወታደሮች ድንበሬን ጥሰው ገቡ ማለትስ ምንድን ነው የሚያሳየው ከዲፕሎማሲ አንጻር?
የሶማሊያ ጉዳይ ከኛ ጋር እንተውና ሶማሊያ በጣም ቅርቃር ውስጥ ገብታ ነበር። ከኬንያ ጋር ባላቸው ህንድ ውቅያኖስ ላይ መሰለኝ ባላቸው የባህር ይገባናል ጥያቄና ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የመጀመሪያ ጉዞ ካደረጉበት ከጅቡቲ ቀጥሎ ለማስማማት የሞከሩት ፋርማጆንና ኡሁሩ አይደሉ ኡሁሩን ነበርና በጣም ጥረት ሲያደርጉ ነበረ። ከምንም በላይ በጣም ተፋጠው ስለነበር ወደ ጦርነት ለመግባት ሁለቱ ወገኖች በዲፕሎማሲው መስክ ወይም ደግሞ በንግግር ብቻ ችግራቸውን፣ ልዩነታቸውን እንዲፈቱ ጥረት ስናደርግ ነበር። ከኛ ባሻገር ልልህ ነው እንግዲህ በተደጋጋሚ የሚነሳ ቁጥር አለ፣ ሀቅ አለ። እኛም ለማንሳት ስንሞክር የነበረው የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በአንድ ወቅት ከቴሌቪዥን ጣቢያዎች ጋር ቆይታ ሲያደርጉ የሶማሊያን 60% ግዛት እየጠበቅንላቸው ያለ ነው እኛ ነን ወይም ደግሞ የኛ ኃይል ነው የሚል ሀሳብ ሲያነሱ ነበር። ስለዚህ በተደጋጋሚ ይነሳል። የሞቃዲሾ መንግስት የ4 ኪሎ ሜትር ያክል የሚሸፍን መንግስት ነው። ያን ያክል ሶማሊያ ላይም ቁጥጥር የለውም። አልሸባብ ብዙ እየነጠቀው የክልል አስተዳደሮች በጣም ፈርጣማ የሆኑ ከሱ ይልቅ የክልል ግዛቶች የሚያደርጉት ምርጫ በጣም ታማኝ እየሆነ የመጣበት ነው። So የፕሬዝዳንቱ እዚህም እዛም የሚረግጡ ጉዳዮች ምናልባት ምርጫቸውም ደግሞ እየቀረቡ ነው ብዙም ሳይሰሩና ከዛ ከዛ ጋርም ኃይል ለማሰባሰብ፣ ድምፅ ለማሰባሰብ ወይም ደግሞ በጣም የሉዓላዊነት የሚለውን ደጋግመው የሚያነሱት እንግዲህ ለሀገር ታማኝ ናቸው፣ ለግዛታችን በጣም ምንድን ነው ቀናይ ናቸው የሚል ሀሳብን በሀገሬው ሕዝብ ዘንድ ለማምጣት አስበው ይሆናል እንጂ ያን ያክል ግዘፍ የሚነሳ ጉዳይ ወይም ደግሞ ምንድን ነው ይሄ ወረራም ተፈጽሞባቸው በደልም ደርሶባቸው አይደለም በኢትዮጵያ በኩል። ምክንያቱም አንተ ሶማሊያ ሄደህ ለሶማሊያ አንድነትና ለመንግስቱ ጥንካሬ እየሞትክ እንደገና ደግሞ በጎን ተወረርኩ የሚባል እንትን ትንሽ ያስቃል። በዓለም አቀፍ ግንኙነት ትምህርት ላይ international law of humanitarian የሚባል አለ። ምንድነው? እንዴት ነው ኃይልህን የምትጠቀመው ነው። የኃይል አጠቃቀምን የሀገራትን የኃይል አጠቃቀም የሚበይን ህግ ነውና ምን ያክል ተመጣጣኝ ነው የተጠቀምከው ኃይል፣ እንዴትስ ነው interfere የምታደርገው? ሀገሩ ሳይፈቅድ የ UN Security Council ን ፍቃድ ይዘህ ብቻ interfere ልታደርግባቸው የምችላቸውን የህግ ማዕቀፎች የያዘ ነው ይሄ ህግና ከቅርብ ጊዜ ወዲህ ደግሞ የ UN Charter ሲቋቋም የወጣ ህግ ስለሆነ ይሄኛው በጣም outdated ም እየሆነ ስለሆነ ወረራዎችም ሉዓላዊነትም የሚደፈርበት በጣም በብዙ መልኩ የሳይበሩንም ጭምር እየተነሳ የዩክሬንና ራሻን ጦርነትም ለጠጥ አድርገው ያነሱትና ብዙዎች ይከራከሩበታል። No፣ ይሄኛው international law of humanitarian እየሰራ አይደለም። ምክንያቱም የግዴታ አጸፋ ለመመለስ ጥቃት እስኪፈጸምብህ መቆየት አይገባህም። ምክንያቱም ሊፈጸምብህ የሚችለው ጥቃት በጣም ምንድን ነው ትልቅ ከሆነና ድምጥማጥህን ሊያጠፋ የሚችል ከሆነ መጀመሪያ ማጥቃት መቻል አለብህ። ስለዚህ እንደዚህ አይነት እርምጃዎችን መውሰድ አለብህ የሚል ትልቅ መከራከሪያ መጥቷልና ራሻም ያንን አንስታ ነው በነገራችን ላይ ዩክሬን ላይ ዘመቻውን የጀመረችው። የመጀመሪያዎቹን ጥይቶች የተኮሰችው በዚህኛው በአዲሱ ህግ ነው። ከ90ዎቹ በኋላ ነው ይሄኛው ህግ እየመጣ ያለው፣ ብዙ መከራከሪያ ሆኗልና የተለያዩ ሀገራት የነ አሜሪካንም የአፍጋኒስታንን ዘመቻ እንዲህ እንዲህ በዚህ አይነት ማዕቀፍ ያስኬዱታል። ምንድነው ላነሳል የፈለግኩት፣ አልሸባብ ኢትዮጵያን እንደሚወር እርግጠኛ ከሆነም ደግሞ በኢትዮጵያ ግዛት ላይ ገብቶ እርምጃ ሊወስድ እንደሚችል በቂ የሆነ የደህንነት ጥቆማ ካለህ የመጀመሪያው ጉዳይ እርምጃ መውሰድ ነው። አንደኛ አልሸባብ በዓለም አቀፍ ደረጃ የሚታወቀው በሽብርተኝነት ነው። ህጋዊ ቁመና ያለው የሶማሊያን ግዛት ሊያስከብር የተቋቋመ የሶማሌ መንግስት የሚያግዘው እንትን አይደለም። የሚያግዙት ከሆነ ሌላ ጉዳይ ነው። ግን በዓለም አቀፍ እውቅናው አልሸባብ አሸባሪ ቡድን ነው። ስለዚህ አሸባሪ ቡድን ላይ የትኛውንም እርምጃ ልትወስድ ትችላለህ ነው የኢትዮጵያ መንግስት ወስዶ እንኳ ከሆነ በሀገር ውስጥ ባለው የመከላከያ ሰራዊት። በአትሚስ በኩል ያለውማ ስራው ነው። ሌላ ምን ሊሰራ ነው የገባው? አልሸባብን ሊያጸዳ አይደለ እዛ የተቀመጠው? እስከ ፈረንጆቹ መጨረሻ አካባቢ ይቆያል ሲባልም ከዛ ቀድሞ ይውጣልኝ፣ አዎ እስከ ታህሳስ አካባቢ ማለት ነው፣ ይውጣልኝ ሲል የነበረው ከኢትዮጵያ ጋር ቂም ውስጥ ገብቻለሁ አላምነውም የኢትዮጵያን ኃይል ብሎ እኮ እነ ሼክ መሐመድ፣ የነ ሼክ ማን ናቸው የፕሬዝዳንቱ ማለት ነው፣ ሀሰን ሼክ መሐመድ ሲያነሱ የነበረው እንትን ይውጣልኝ ነው።
በዚህ ዓመት
አሁን ደግሞ ከሰሞኑ እንዲወጣ አንፈልግም፣ የኢትዮጵያ ሰራዊት 4000 አካባቢ ይዛል፣ እንዲወጣ አንፈልግም፣ እንዲቆይ እንፈልጋለን የሚል ለስለስ ያለ አቋም ደግሞ ከሰሞኑ የ East African Community Summit ላይ ሲያነሱ ነበርና ሪፖርተር እሁድ ይዞ የወጣውን እንትን ሮብለት ይዞ የወጣውን ዘገባ እየተመለከትኩ በጣም ለራሴ ስገረም ነበር። እዛ ላይ የሰፈሩ እንትኖች ምን ያክል paradox እንደሆኑ ምናምን ነገር ማለት ነው። ጸጥታው ምክር ቤት ለሚጠየቀው ጥያቄ ይቆይልን የሚል ጥያቄ አለ። አትሚስ እንዲቆይ እንፈልጋለን፣ የኢትዮጵያ መከላከያ ሰራዊትም እንዲወጣ አንፈልግም ይላሉ እንትኑ ተወካዩ። At the same time ደግሞ ምናምን ኢትዮጵያ ሉዓላዊነታችንን ወረረች ምናምን፣ አልሸባብን አጠቃች ምናምን። አሸባሪ ቡድንን ቢያጠቃልህ አንድ መንግስት ምንድን ነው የምትጎዳው ነው፣ ሌላ interest ከሌለ በስተቀር፣ ወይ ደግሞ ሽብር ቡድኑን እየተዋጋሁ ነው ብለህ የምሰበስበው ሌላ ፈንድ ከሌለ በስተቀር ምንም intention የለውም። ያ ማለት ግን የኢትዮጵያ መንግስትም ሆነ የኬንያ ወይም ደግሞ የትኛውም ጎረቤት ሀገር እንደፈለገ እየተነሳ የአንድን ሀገር ሉዓላዊነት ይውረር ይድፈር እያልን አይደለም። እንደዛም ስላልሆነ ነው ጉዳዩ። ስለዚህ የትኛውም ሀገር ድንበሩን ያስጠብቃል ባለው የጸጥታ ተቋም። ስለዚህ ጠጋ ሲልህ ወይም ደግሞ እርምጃ እንደሚወስድብህ፣ ጥቃት እንደሚፈጽምብህ ካወክ ደግሞ አንዱ የሀገራት የጸጥታ ተቋማት ትልቅ መስራት ያለባቸው ደህንነት ላይ ነው። ከተጠቃህ በኋላ ለምንድን ነው የምትከላከለው? እንደሚያጠቃ ካወክ፣ ሁለተኛ ደግሞ legal entity ያለው እንዳልሆነ እያወክ፣ ሽብርተኛ እንደሆነ እያወክ በገባልህ ኢላማ ላይ ሁሉ ማጥፋት መቻል ነው እንግዲህ ሽብርተኛ ከተባለ ማለት ነው። ሌላውን ስለ ሰብአዊነት ምናምን ካወራ ሌላ ጉዳይ ሊሆን ይችላል።
ሲመስለኝ እንደው
ግን ከአልሸባብ case አንጻር ካየነው በዛ ልክ ነው። ስለዚህ የኢትዮጵያ መንግስት ሉዓላዊነትን ወረረኝ ሳይሆን ሉዓላዊነቱን ለማስከበር ነው ሰራዊት ኢትዮጵያን እናቶች ልጆቻቸውን ልከው የሚሞቱት፣ ደማቸውን የሚያፈሱት ለሶማሊያ ሉዓላዊነትና የመንግስት መርጋት ነው ልል።
ለዛ ነው በእርግጥ እንደውም እኔ ከሶማሊያ በኩል አልሸባብን በተመለከተ በየትኛውም በተለይ በጎረቤት ሀገራት የሚወሰድን እርምጃ እንደ እገዛ መቁጠር አለበት ነው ብዬ የማስበው። ደግሞ መካድ የሌለብን ጉዳይ ከኬንያም ከኡጋንዳም በላይ ለኢትዮጵያ ትልቅ ስጋት የሚደቅነው አልሸባብ ነው አይደለም? እና ደግሞ አልሸባብንም deter በማድረግ ታስታውሳላችሁ፣ ICU ሞቃዲሾን በተቆጣጠረ ሰዓት በጣም በአጭር ጊዜ ውስጥ ወደ መጣበት የመለሰው ኢትዮጵያ በውጤታማነትም በዛች ሀገር ከተሰማሩ ሰላም አስከባሪዎች ሁሉ እንደ ኢትዮጵያ ኃይል ውጤታማ የለም።
አሜሪካ፣ ይቅርታ ግን አሜሪካ እኮ በተደጋጋሚ የአየር ጥቃት ፈጸመች ይባላል። አሜሪካ ምን ስላላት ነው? ጎረቤት ስለሆነች ነው? ድንበሯን ስለሚወራት ነው? አይደለም። ኢትዮጵያ ጭራሽ ያን ሁሉ ግዙፍ ድንበር እየተጋራህ አልሸባብን መዋጋት ግዴታችንም ጭምር ነው። ለሶማሊያ ስንል ብቻ ሳይሆን ለእኛም ጭምር ማለት ነው።
ለራስ አመሰግናለሁ ስንቴ። አንዋሪ፣ እንደውም ከሰሞኑን ቅድም ጠቀስቀስ አድርገው ነበረ። ስንቴም የዚህ የ East Africa Community ስብሰባ ሞቃዲሾ በነበረው ስብሰባ ላይ ሀሰን ሼህ ሀሰን አንድ ነገር ተናግረዋል። የኢትዮጵያን የወደብ ፍላጎት በተመለከተ አንቃወም የሚል ይዞታ ያለው ነገር ተናግረዋልና የንግግራቸው ምን እንድምታ አለው? ምን ያሳየናል?
አንደኛው እኛ የተሻለ አማራጭ አለን ነው የገባኝ። ከሶማሌላንድ የተሻለ እኔም አማራጭ አለኝ፣ እኔን ጠይቁኝ ይመስላል። በሌላ ገጹ ይኖራቸው ይሆናል።
ግን አላቸው።
ምክንያቱም አንደኛው የ port access ካላቸው ሀገሮች አንደኛው ሶማሊያ ነች። So option አለን እኛ። አንዳንድ ጊዜ እንደ ኢትዮጵያ አይነት ግዙፍ ሀገርና ግዙፍ ኢኮኖሚ አንቀሳቃሽ ሲሆን ትንሽና ሁለት ሶስት port ብቻ ስለማይበቃ፣ ይህን ደግሞ ሀገሮቹ ስለሚያውቁ እኔ የተሻለ access ሰጥሻለሁ የሚሉ port ኦች በቀጠናው ሊመጡ ይችላሉ ተብሎ ይታመናል። አንደኛው አንድምታ እሱ ይመስለኛል። ለዚህ ይመስለኛል እጅና እግር የሌለው የውር ድንብር ወይ ደግሞ የድንጉጥ መሪዎች ባህሪ እያየንባቸው ያለ ነው። ሌላኛው ግን በቀጥታ እሳቸው የሚናገሩት እዚህ ሚዲያ ላይ ሲጠቅሱ ያየሁት consent እንጠየቅ፣ የፌዴሬሽን መንግስት ነው እኛ፣ so consent እኛን ጠይቁን እንጂ እኛን ሳትጠይቁን ለምን ሶማሌላንድ ትሄዳላችሁ ነው። በተደጋጋሚ እኛ የምናነሳው ብዙ ክርክር የሚነሳው በጣም ዓለም አቀፋዊ ንግግሩም ላይ የሚታሰበው ሶማሊያ ፌዴሬሽን ሳትሆን ኮንፌዴሬሽን ሀገር ነች። ምክንያቱም አብዛኞቹ ራስ ገዝ ነን ይላሉ። ኮንፌዴሬሽን የሆኑ ሀገሮች ላይ ራስ ገዝ መሆናቸው ጥሩ እና ብዙ ምልክቶች አላቸው። የራሳቸው ministerial ካቢኔ ያላቸው፣ የካቢኔ ምክር ቤት አላቸው፣ ውሳኔዎች ይወስናሉ፣ ፓስፖርት አላቸው፣ የግብይት ነገር አላቸው።
ፓስፖርት አለው።
ይህን ሁሉ ሀሰን ሼህ ማህሙድ ያውቃሉ። ነገር ግን እዚህም ውስጥ ሆኖ consent ይጠይቃሉ። So ይሄ ነው ግራ የሚያጋባው። እዚህ ላይ በደንብ መነጋገር ያለብን ይመስለኛል። እነዚህ ጉዳዮች ስናነሳ እነዚህ ጉዳዮች ደግሞ በደንብ ሲጠቀስ ሌላኛው እሳቸው የሚያውቁት ዓለም አቀፍ ምሁራን እዚህ ጉዳይ ላይ በተደጋጋሚ የሚያነሱት ኮንፌዴሬሽን ሆነው at the same time ደግሞ ከተለያዩ ራስ ገዝ ሀገራት ጋር ግንኙነት መኖር እንደሚያስችለን በተደጋጋሚ የሚጠቅሱ ሶስት ነገር የህግ፣ የታሪክ፣ የሞራል መነሻ እንዳለን እሳቸውም ያውቃሉ፣ ዓለም አቀፍ ምሁራንም ያውቃሉ። ለዚህ ነው ጉዳዩን international chaos ለመፍጠር በጣም የሚተጉት እሳቸው። እነዚህን ጉዳዮች በደንብ ካስተዋልከው okay፣ ራስ ገዝ ሀገሮች ብዙ ናቸው። ኮንፌዴሬሽን ሀገር ነው። So ከየትኞቹም ራስ ገዝ ከሆኑ ሀገሮች ጋር ግንኙነት ማድረግ ይቻላል። ብዙ influence ወይ ደግሞ ሀያላን ሀገራት ይህን እያደረጉ ነው ያሉት። እኛም እሱን ነው የምናደርገው። የተለየ ነገር አይደለም። Priorly የፌዴሬሽናቸውን ጉዳይ መጀመሪያ እንዲፈቱ ነው የሚጠበቀው። ይህን አለ። ሁለተኛ በታሪክ በህግና በሞራል የሚባለው ጉዳይ ላይ ብቁ እንደሆንን ደግሞ ግንኙነት ማድረግ እንደምንችል እሳቸው በደንብ ያውቃሉ። ይህን ሁሉ ስለሚያውቁ ነው እዚህ ጉዳይ ላይ ክርክር ከማድረግ ይልቅ ይህንን ጉዳይ ይዘው diplomatic ጉዞ የሚያደርጉት፣ diplomatic influence ለማድረግ የሚፈጥሩት። You know why? ዲፕሎማሲ በባህሪው የመሰማት፣ የማሰማት፣ የማመን፣ የማሳመን ቦታ ነው። እሱ ላይ ነው የሚተጉት እሳቸው። Influential የዓለም አቀፍ influence እንዲመጣ ነው ብዙ የሚተጉት። እኛም አልተኛንም። Diplomatically በጣም ብዙ structure ፈጥረን ለመስራት እየሞከርን ያለ ነው። ሁለተኛው በሶማሊያ ፕሬዚዳንት የቀርበው የተለያየ ሚዲያ ላይ በጣም ውትወታ ሲያደርጉ በጣም የሚረሱት የሚመስለኝ አንዳንድ ጊዜ ተቃርኖ የሚፈጥርባቸው ቀደም ብለህ የጠቃቀስካቸው port መፍጠት port እንዲያገኙ እንፈልጋለን፣ ነገር ግን consent እንጠይቃለን ይላሉ። At same time ደግሞ እንደ የኢትዮጵያ ወታደር ይውጣ ደግሞ አልሸባብ ሀያል እየሆነ ነው። እንዲህ አይነት በጣም ግራ የገባው ነገር ሲሄዱ I think በደንብ የተመልካቾቻችን አድማጮቻችን በደንብ ቢያስቡት ደስ የሚለኝ አልሸባብን ከስጋትነት ወደ ትንሽ ተዋጊነት የቀየረ የኢትዮጵያ ሰራዊት ነው። ይሄ በደንብ inevitable ነው ብዬ አምናለሁ። ሁለተኛው ሐሰን ሼህ ማህሙድ reality ውን ከነባራዊ ሁኔታና ከእውነቱ ጋር በደንብ እያገናኙት አይደለም። ለዚህ ነው ይሄ ሁሉ ተቃርኖ የሚፈጥረው። ሁልጊዜ አልሸባብ ወይ ደግሞ የሆኑ ሰራዊቶች የኢትዮጵያ ሰራዊት ቢወጣ የሶማሊያ ፖሊስ የሶማሊያ ወታደር አደረጃጀቱ ጠንካራ አይደለም ተብሎ ይተቻል። በበቂ ሁኔታ የተደራጀ አይደለም። ለዚህ ነው ሌላ ሶስተኛ ወገን በአትሚስም በኩል እየገባ የሚረዱት። ሁለተኛው የአመለካከት ችግር እንዳለበት በተደጋጋሚ ይነሳበታል። ሶስተኛው የትጥቅና የሎጂስቲክ ጉዳዩ በጣም ደካማ እንደሆነ ይጠቀስበታል። እነዚህ ሁሉ ተጠቅለው ችግር ያለበት የሐሰን ሼህ ማህሙድ ወታደርና ፖሊስ ሌላውን ይውጡልኝ ማለት ጤነኝነት እንዳልሆነ በደንብ መታሰብ አለበት ብዬ አምናለሁ። ሁልጊዜም የአንዳንዱን ነገሮች በደንብ ስናነሳቸው ስንጠቃቅሳቸው በአደረጃጀት፣ በአመለካከት፣ በሎጂስቲክ፣ በ intelligence የሚባሉ ጉዳዮች በውትድርናና በሰላም ማስከበር ውስጥ በጣም ትልቅ role አላቸው ብዬ አምናለሁ። ለዚህ ነው ከቅድመ ሁኔታ ብለው የሚያነሱት የሚጠቃቅሷቸው ነገሮች ፍሬ አልባ እንደሆነ የሚጠቀስላቸው። አልሸባብን ጎትቼ አምጥቼ ይህ ምንድነው የሚባለው የሚያስፈራራ ወፍ ማድረግ ነው የፈለጉት እሳቸው። ማሳ ላይ ወፎቹ እንዳይበሉት ማስፈራሪያ ወፍ እናቆም ይቆማል አይደል? ማማ እንደሱ ይቆማል አይደል? እሳቸው በቀጠናውም ለኢትዮጵያም በአካባቢውም አልሸባብ የሚባል ኃይል አለ፣ እሱን ጎትቼ አምጥቼ ማስፈራሪያ ማድረግ እችላለሁ የሚል በጣም በጣም ግራ የሚያጋባ ስትራቴጂ ይዘው እየመጡ ነው። እሱን ይዙና ደግሞ ዓለም አቀፍ ዲፕሎማቶች ግድ የላችሁም ኢትዮጵያ ላይ ተጽዕኖ ፍጠሩ እንጂ የሚል በጣም አጓጉል መንገድ ላይ ነው ያለው።
ግን ያከሰራቸው ይመስለኛል politically። እንደውም 2012 በመጀመሪያ የስልጣን ዘመናቸው የሶማሊያ transitional የሽግግር መንግስት ውጤታማ በሆነ መልኩ እንመሰርታለን፣ አልሸባብንም decisive በሆነ መልኩ እናሸንፋለን ብለው ነበር። Fail አድርጎባቸዋል። አሁንም ደግሞ መጡ። ጭራሽ አሁን ቀደም ያለው አልሸባብን እንደ ማስፈራሪያ ይዘው ነው የመጡት። ይህ ደግሞ ቀደም ሲል ከገቡት ቃል ጋር የሚጣረስ ነው እና የፖለቲካ reign ኣቸውንም አደጋ ውስጥ የከተተባቸው ያም confusion ውስጥ የከተታቸው ይመስለኛል።
ሁልጊዜ ቅድም ስንታየሁ ሲያነሳ እንደነበረው አሁን election ምርጫ እየመጣባቸው ነው። ለሱ የውስጥ ፖለቲካቸውን ለማስተካከል ብዙ አይነት ካርድ ሊመዙ ይችላሉ። ሌላኛው በደንብ የሚታሰበው በሶማሊያ presidential ጉዞ ውስጥ ደግሞ የተመረጠ መሪ ማግኘት በጣም ፈታኝ ነው ይባላል። ምክንያቱም አንድም ቀን ሆኖ አያውቅም። የመራው መንግስት ድጋሚ የመራ ማግኘት በጣም ፈታኝ ሆኗል። ስለዚህ የእሱ ዕጣ ፈንታ እንዳይደርሳቸው በጣም እየተጉ ይመስላል።
በትክክል አካሄዳቸውንም አበላሽቶባቸዋል ብዬ አስባለሁ። ስንትዬ እንደው ካለንም ሰዓት አንጻር አጠር አድርገህ እንግዲህ አንዋር ጠቃቀሰ የተለሳለሰ የሚመስለውን የፕሬዚዳንቱን ንግግርና አዲሱ የሁለቱን ሀገራት ግንኙነት በተመለከተ አዲስ የመጣ ያለ ነገር ይኖራል፣ signal ያደርጋል።
የሰሞነኛውን የፕሬዚደንቱን ንግግር ተከትሎ ጥሩ ነው ወደዚህ መምጣታቸው የሚሉ የዲፕሎማሲ ተንታኞችን እየተመለከትን ነው። የሚያዋጣውም ይሄኛው ነው። አንድ አሁን በፊት የነበረውን ጉዳይ የምናስታውሰው ነው። በፊት ሲያነሱ የነበረውን ሀሳብ አሁን ለስለስ ብለው አይ እኛ ኢትዮጵያ የባህር በር እንደሚያስፈልጋት፣ ወደብ እንደሚያስፈልጋት እናምናለን፣ ግን እኛን አማክሩን ከሶማሌላንድ ይልቅ የሚል ሀሳብ ቀደም ብለህ አማራጭ አለው ምናምን ስትል ነው። እነሱ የሶማሌላንድንም እንደራሳቸው አካል ስለሚያዩ ነው። ዞሮ ዞሮ ግን እያሉን ያሉት የሶማሌላንድን የራሳቸውን የቤት ስራ እኛ እንድንከውንላቸው የመፈለግን ነገር ትመለከታለህ። 34 ዓመት ሙሉ እምቢ ብላቸው የኖረችን ግዛት በግዴታ የኢትዮጵያ መንግስት የሶማሊያ አካል ወይም ደግሞ ለሶማሊያ መንግስት ቀጥተኛ ታዛዥ እንድትሆን የኢትዮጵያ መንግስት እንዲሰራለት የፈለገ ይመስላል የሞቃዲሾ መንግስት። እሱ የኛ የቤት ስራ ነው ብዬ አላምንም። ምክንያቱም 34 ዓመት ሙሉ ሀገር ነኝ ብሎ እየኖረ ያለ ነው። ከሶማሌላንድ ወረድ ባለ እንትን ደግሞ አቅም ደግሞ የፑንትላንድን እንመለከታለን። ስለዚህ ይሄ የቤት ስራ ሉዓላዊነትን የማስከበር፣ ግዛታችን የኛ ነው ካሉ እሱን የመመለስ፣ ውህድ ፌዴሬሽን የመሆን፣ disintegrate የመሆንም ጉዳይ የሶማሊያን ጉዳይ ነው። የኢትዮጵያ መንግስት የቤት ስራ ነው ተብሎ አይታመንም። የእኛ የቤት ስራ ቀጠናውን የማስከበር፣ ትብብሮች እንዲኖሩ፣ ሰላም እንዲኖር፣ አጠቃላይ collectively አፍሪካ ቀንድን በለው አጠቃላይ አፍሪካ ሰላም የነፈሰበት እንዲሆን የበኩልን አስተዋጽኦ ማበርከት ነው። ለዛ ደግሞ የኢትዮጵያ መከላከያ ሰራዊት ለአመታት አልሸባብን እየተዋጋ ነው፣ እዛ ሄዶ ለሶማሊያንም ለእኛም ጭምር ማለት ነው። ስለዚህ እሱም ማሰብ የሚፈልግ ይመስለኛል። ወደብ እንደሚያስፈልገን፣ port እንደሚያስፈልገን፣ አጠቃላይ የባህር በር እንደሚያስፈልገን ማመናቸው ጥሩ ነው። ስለዚህ ያሉ እኛ ደግሞ እያልን ያለ ነው በሰጥቶ መቀበል መርህ እንጠቀም ነው። ስለዚህ የማንንም ግዛት ሄዶ የማነቅ አይደለም፣ የማንንም ግዛት ወደኛ የማካለል አይደለም። እኛ የምንሰጠውን ነገር እኮ አስቀምጠን ነው። እንደውም እንዴት በኢትዮጵያን ላብና ጥሪት የተገነቡ አየር መንገድን የመሰለ፣ ህዳሴ ግድብን የመሰለ ድርሻ እንሰጣለን እኮ ነው የኢትዮጵያ ሕዝብ ጥያቄ። ቅሬታም ከተባለ እሱ ነው ያለው እንጂ እኛ በነፃ ስጡን እያልን አይደለም ነው። የታሪክ፣ የህግ፣ የሞራል ጉዳዮች ደግሞ ሌላ የሚከተሉ ናቸው። እንደውም ወደ ሶማሊያ ወረድ ባልን ቁጥር ከዚህ የምናስከብረውን የደህንነት የምናምን ጉዳይ ይቀንሰዋል። እንደውም ወደ አሰብ፣ ወደ ላይኛው ወደ ቀንዱ በደንብ ጠጋ ብንል የሚል ሀሳብ እያነሱ እየተመለከትኩ ነበር። በቀይ ባህረኛ ፕሮግራም ላይ የቀረቡት እንግዳችን ክቡር ገና ነገ ተመልካቾቻችን እሱን እንደውም እንዲመለከቱት በዚሁ አጋጣሚ እንጋብዛለን። እና ስለዚህ የኛ ጥያቄ ለሶማሌላንድም፣ ለሶማሊያም፣ ለፑንትላንድም፣ ለብለው ለኤርትራ፣ ለጅቡቲ፣ አጠቃላይ ዙሪያችንን ለከበቡንና የምንፈልገውን ማቅረብ ለሚችሉ ሁሉ የቀረበ ነው። ሁለተኛ ነገር የተስማማ ነው ገና የመግባቢያ ስምምነት ነው። Detail የሆነ ውይይት ከዛ የህግ ማዕቀፍ ያለው ስምምነት ይመጣል። ስለዚህ ገና የመግባቢያ ስምምነትን ስንፈርም ጀምሮ የነበረው ምልልስ ወደ ኤርትራ፣ ወደ ግብጽ የነበረው ምልልስ የምታስታውሰው ነው። አሁን እሱ ትንሽ ቀነስ ብሏል። እንትኑም ትንሽ ለዘብ ያለ ይመስላል የሚነገርበት tone ና እሱ ጥሩ ነው። የሚሻለውም እንደዛ ነው። ወጀቡን እያበረዱ
የእሳቸው መለዘብ የኢትዮጵያ የዲፕሎማቲክ ጉዞ በምን መጠን I think influence ማድረጉ ማሳያም
ጭምር። አምባሳደር ወደ ማባረር ገቡ። የኢትዮጵያ መንግስት ዝም ነው ለማለት የሞከረው እዚህ ተመሳሳይ reaction የመውሰድ ፍላጎት የለውም። እስኪበርድ መመልከት ጥሩ ነው። ብዙዎች ተገቢውን እርምጃ እኛ መውሰድ አለብን ብለው የሚያምኑ አሉ። ግን ደግሞ ሁሌም ከአበደ ጋርም ደግሞ አብደህ አዘልቀውም። ስለዚህ ትንሽ ሰከን መባሉ ጥሩ ይመስላል። በአሰበችው ልክ ዞሮ ቀለበት ውስጥ የተገባ አልመሰለኝም። በዲፕሎማሲው ነገር ስታየው የሞቃዲሾ መንግስት ወይም ደግሞ የሶማሊያ መንግስት ሼክ ሀሰን በፈለጉት መልኩ የሄደላቸው አልመሰለኝም ጡዘቱና እሱን ተከትሎ ትንሽ ረገብ የማለት ነገሩን እየተመለከትን ነው። ስለዚህ ይበል የሚያሰኝ ነው። ሌሎችም ሀገራት ደግሞ አማራጫቸውን ይዘው ይመጡ በትብብር ቀጠናው የሚያድግበትን መንገድ ብንፈልግ እንደ ኢጋድ ያሉ ደግሞ ቀጠናዊ ድርጅቶች እንዲህ አይነት የሀገራትን ፍላጎቶች የጋራ የውይይት መድረክ እየፈጠሩባቸው ቢሄዱ የበለጠ ውጤታማ የምንሆን ይመስለኛል።
መልካም፣ እንግዲህ የእኛ መንግስትም በተለይ ሚዲያዎችንም ደግሞ የእኛንም ሚዲያ ይህንን ጉዳይ entertain ያደርግበት ከ peace journalism አንጻር የ peace journalism ነገሮችን አለማጦዝ even ከምንመርጣቸው ቃላት ጀምሮ at least ይህንን ሁኔታ ዲፕሎማሲያዊ ስርዓት ከግምት ያስገባ ነው ብዬ አስባለሁኝ። እና እንግዲህ ወደፊት ደግሞ እናያለን እንዳልኩ ይሄ እብደታቸው ቀንሶ ወደ ስርዓት ወዳለው ዲፕሎማሲ dialogue፣ ንግግር ይመጡ እንደሆነ እናያለን። እንግዲህ ካለን ሰዓት አንጻር ደግሞ ወደ መጨረሻ ርዕሰ ጉዳያችን እንሂድ።
We are all Ethiopians.
አንዋሪ፣ እንግዲህ ከሰሞኑ የተሰማ ዜና አለ። ቻይና ከሳውዲ አረቢያ ጋር የተፈራረመችው ስምምነት አለ። ይህ እንግዲህ ምንድን ነው? የነዳጅ ግብይትን በቻይና ገንዘብ፣ በቻይና ዩዋን እንዲሆን የተስማሙትና እንግዲህ ብዙ ፖለቲካዊ፣ ብዙ ዓለም አቀፍ ይሄ ጂኦፖለቲክስ አንድምታ implication ያለው ውሳኔ ነው። እና እስኪ አንድ ጥያቄ ልጠይቅ። ይህ ስምምነት ማለት ነው የዶላርን አቅም ከመቀነስ አንጻር ወይም ደግሞ አሁን ዶላር በዓለም የፖለቲካ የኢኮኖሚ ስርዓት ውስጥ ያለውን አቅም በምን መልኩ ሊገዳደረው ይችላል?
ዓለም የምትገዛው፣ ዓለም የምትመራው በኢኮኖሚ ጥንካሬ ነው። ኢኮኖሚ ጥንካሬ ከሌለ የፖሊሲ ነፃነት አይኖርም። ይሄ ደግሞ የሆነ ቦታ ላይ ብቻ ተከማችቶ ነው የተቀመጠው። Concentrated economy እና concentrated economic power ነው ያለው። እሱ disintegrate መደረግ አለበት፣ መበተን አለበት። እንደሱ አይነት ካልሆነ በ concentrated በሆነ ኢኮኖሚ ይታደጋል፣ ይለወጣል ተብሎ አይታመንም። ይሄ በጣም ትልቅ እርምጃ ነው ብዬ አምናለሁ። ይሄ ምንድን ነው የሚሉት rule of thumb ነው ይሄ ስምምነት ላይ። ሁለተኛ መጀመሪያ የዶላርን ሀያልነት እናነሳለን። የዶላር power፣ የዶላር ኃይል የሚመነጨው በዋነኝነት የነዳጅ መገበያያ ገንዘብ ስለሆነ ነው። ሌላ ነገር የለውም። ሁልጊዜ አንድ ገንዘብ ወይ ደግሞ አንድ currency ብቻ የምትገበያይበት ከሆነ powerful ይሆናል፣ አደገኛ።
Petro dollar የሚሉት ማለት ነው።
Oil ን ነዳጅን የምትገዛው በዶላር ብቻ መሆኑ ዶላርን ጉልበታም አድርጎታል። ለዚህ የዶላር ምንጩ፣ የጉልበቱ ምንጭ፣ የኃይሉ ምንጭ የሚነሳው የነዳጅ ግብይት የሚካሄደው በዶላር መሆኑ። So ይሄን ግብይት share የሚወስድ ሌላ currency ከመጣ power ኡ ኃይሉ ይቀንሳል። ይሄ pure science፣ pure economics ነው። ሁለተኛው በዋናነት እዚህ ጉዳይ ላይ በጣም ሲያጠነጥን ለምን ይመስላል? ለምን መሰለ? የነዳጅ ገበያ በየቀኑ in billions dollars ነው የሚንቀሳቀሰው። ሁለተኛ ዶላር ከአሜሪካ ወጥቶ ወደ አሜሪካ ሳይመለስ ገበያው ላይ ረጅም ጊዜ ይቆያል። ይህ influence ኡ ቀላል እንዳይመስል።
Recycle የሚያደርጉት።
Definitely የሚመረተው አሜሪካ ነው፣ የሚሰራጨው ከአሜሪካ ነው፣ የሚቆየው ሌላው ዓለም ላይ ነው። ተመልሶ ይመጣል። ተመልሶ የሚመጣው በ resource ነው። አሜሪካ ትጎዳለች። Power ዋ እንደዚህ ነው የሚያድገው። የዶላር influence በዚህ መጠን መረዳት ያለብን ይመስለኛል። እንደዚህ ሲሆን normally ዶላር የምታመርተው እሷ ነች። ይሄንን ምርት ነው ወደ ዓለም የምታሰራጨው። ይሄ ተመልሶ አንድ ሀገር ላይ ይመጣል። እነዚህ ሁሉ influence ኣቸው በጣም ከባድ ነው የሚሆነው። ለዚህ ነው በማደግ ላይ ያሉ ሀገሮች፣ እያደጉ ያሉ ሀገሮች፣ በጣም oligarchy ዎች፣ በጣም አደገኛ ሀብታሞች ሁሉ ነገራቸውን ዶላር ላይ ነው ያለው። ስለዚህ ዓለምን ያስተሳሰረ በጣም አደገኛ የ currency ጉዞ እንደሆነ በተደጋጋሚ ስለሚነሳ ነው። ሁለተኛ ነዳጅ ግብይት ላይ ያሉ ደግሞ ትልልቅ ሀገሮች አሉ፣ ሽያጭ ላይ ያሉ ሳውዲና ራሽያ። I think ኦፔክ ላይ ትልልቅ ድምፅ ያላቸውም እነዚህ ሁለቱ ሀገሮች እንደሆኑ ይታወቃል። ራሽያ ከዚህ ለመውጣት ብዙ እየታገለች ነው። I think እየተሳካላት ይመስላል። ብዙ እርምጃ እየወሰደች ነው። ትልቋ የኦፔክ ድምፅ ሰጪ፣ ትልቋ አምራች የሆነችው ሳውዲ አረቢያ ግብይቴን ከዶላር ወደ የን ጀምሬያለሁ ስትል signal ነው ለሌላው ዓለም፣ ምልክት ነው ለሌላው የኢኮኖሚ pattern። ሳውዲ በጣም powerful ሀገር ነች እዚህ ዓለም ላይ። የሳውዲ ክንፍ፣ የሳውዲ ድጋፍ ካለ በጣም ብዙ መራመድ ትችላለህ ተብሎ ይታመናል። ለዚህ ነው የሳውዲ ወደ የን የግብይት ገበያ ላይ መምጣት totally የዓለምን political economy ይቀይረዋል። ለምን መሰለ? ዶላር hegemonic ወይ ደግሞ የጠቅላይነት ባህሪ ያለው፣ ይህን የጠቅላይነት ባህሪ የሆነ ሰው ሲጋራ፣ ቻይና ደግሞ ስትጋራ power ኡ አብሮ ነው የሚያንሰው። ይሄ ወደኋላ እመጣለሁ። በትክክል በማደግ ላይ ላሉ ሀገሮች ምን ማለት ነው፣ እንዴት ይቀይረዋል እመጣለሁ።
መልካም፣ እንግዲህ ሰዓታችንም እየሄደ ነው። ስንቴ አጠር እናርግና እኔው እንግዲህ የፔትሮ ዶላር የምንለው በተለምዶ የስምምነት ነው አይደል? ዶላርን ለነዳጅ ግብይት መጠቀም በብቸኝነት። ይህ ስምምነት እንደምታስታውሱት 1974 ሳውዲ አረቢያና USA ናቸው። ይሄ ደግሞ በሌሎች bilateral የጋርዮሽ ስምምነቶችም የታጀበ ነው እና ከዛ በኋላ ያመጣው precedent ሆኖ ያመጣቸው ትልቅ አሜሪካንንም ልዕለ ኃያል እንድትሆን ያገዛት ነው። እና የምንጨምረው ነገር ካለ በተለይ ቻይና ይህንን ስምምነት መፈረሟ፣ እንደምታስታውሰው በቅርብ ዓመታት ውስጥ ቻይና Middle East አካባቢ ኢራንና ሳውዲንም በማስማማቱ influence ዋ እየጨመረ ነውና ይህ ደግሞ ሲጨመርበት ምንድን ነው የሚሰጠን ምልክት?
በስነ ጽሁፍ ውስጥ ፍንገጣ፣ ስሁትነትና ስርዓት አልበኝነት የሚባሉ term ኦች አሉ እና ስርዓት አልበኝነት ሲሆን ዝም ብለህ መጣስ ነው። ያ ዝም ብሎ ምንድን ነው ይሄ ትክክል አሪፉን order ዝም ብሎ ማበላሸት ማለት ነው።
Deviation።
ስሁትነት ደግሞ ሆን ብለህ የሆነ ነገር ታበላሸዋለህ፣ ቅጣት እንደሚመጣ ታውቀዋለህ ምናምን። ፍንገጣ ደግሞ ለጥሩ ነገር ሀያል ሆኖ የመውጣት፣ አሳማኝ ነገር ይዞ የመምጣት ነው። የቻይና እንደዛ ነገር ነው፣ ፍንገጣ ነው፣ አሪፍ ነው። ምንድነው ሽልማትን የሚያመጣ ይሆናል በስነ ጽሁፍ ውስጥ ስታየው አይደለም ማለት ነው።
ፍንገላ አይደለም? ፍንገላ አይደለም።
So ማፈንገጥ አሪፍ ነው አንዳንዴ ከተሰመረልህ order። ያ ማለት እንዴት መሰለህ፣ አሁን የ petro dollar ን ስናነሳ በዶላር ብቻ ነው ግብይት ተብሎ አዳጊ ሀገራት፣ አሁን ቀደም ብሎ አንዋር ሲያነሳ የነበረው፣ ለአዳጊ ሀገራትም ጭምር በጣም በረከቱ የሚደርስ ሆኖ ታገኘዋለህ። የዶላር ምንዛሬ የእኛን ሀገር ብትመለከት በጨመረ ቁጥር እና ምንድን ይሄ የብር የመግዛት አቅም በደከመ ቁጥር፣ እንደገና የነዳጅ የምና importer ስለሆንን፣ ስለዚህ በዶላር በተገበየ ቁጥር የምናወጣው ወጪ እያንዳንዳችን ኪስ ጋር ተመንዝሮ የዋጋ ንረትን በጣም ሲያጉነው ነው የሚውለውና በዛ ልክ መረዳት ያስፈልጋል። ከምንም በላይ ቀደም ብሎ አንዋር ሲያነሳው የነበረው ራሻንም ውሰድ፣ ሳውዲ አረቢያ የብሪክስ አባል ሀገራት ናቸው። ስለዚህ ብሪክስ በዚህ ማዕቀፍ ውስጥ ከኢኮኖሚም ከፖለቲካም ባሻገር እንዲህ ሰፋ ያሉ ጉዳዮችን ይዞ እየመጣ እንደሆነ ከዚህ ቀደምም ስናነሳ ነበርና እንዲህ አይነት ስምምነቶች እየመጡ ነው። ከነ ናይጄሪያ ጋር የብሪክስ አባል ሀገራት ሲስማሙ ነበር። ቻይና እንደዚሁ አይነት ነገርም ከወራት በፊት ስምምነትን ሲያመጡ ነበርና ዶላር አንድ አማራጭ ነው። ግን ደግሞ ሌሎች ሀገራትም እርስ በርስ ባላቸው ስምምነት ከዶላር ውጪ በራሳቸው የሀገር ውስጥ ገንዘብ የሚገበያዩበትን ነገር ማምጣት በጣም ቀላል እፎይታ አይደለም ይዞ የሚመጣውና በዛ ልክ መመልከት ይቻላል። በጣም በትኩረት እያየህ ስለሆነ ስለዚህ ብሪክስ በጣም ብዙ የቤት ስራዎች አሉበት። በጣም በብዙ መልኩ እየሄደ ነው ብዬ አስባለሁ። ከምስረታው እድሜ አጭርነት አንጻር ያቋቋመውን ባንክ አንደኛው ኢላማ አድርጎ የመጣው de-dollarization ነው። ዶላርን ገለል ማድረግና ሌላ ተገዳዳሪ የ currency ን ወደ አባላቱ ይዞ የመምጣት፣ ወደ ዓለም ገበያ ይዞ የመምጣት ነውና በዛ ልክ መስመር ላይ የሄደ ይመስላልና በጣም ውጤታማ ዘመን እየመጣ ይሆን ለድሃ ሀገሮች የሚል ጥያቄን የሚያጭር ነው።
አንድ ነገር ማነሳለህ። አንደኛው ዶላር የ geopolitics influence ነው፣ instrument ነው። እያንዳንዱ ዓለም ላይ ያሉ ቀጠናው መረበሻና የሚፈልገውን ሀሳብ ማስቀመጫ ቋንቋ ሆኗል። Instrument ነው። ይሄ ቀጠኖች ላይ ያለውን influence በጣም በጣም በብዙ ሁኔታ ሊያቀለው ይችላል። ሁለተኛ እያንዳንዱ ገበያ ዶላር አጣው፣ ዶላር አልተገኘም፣ ዶላር እያለን ያልተረጋጋ የማይታወቅ ገበያ አይኖረንም። እሱ በጣም ጥሩ ውሳኔ እንደሆነ ይነሳል። ለታዳጊ ሀገሮች፣ በማደግ ላይ ላሉ ሀገሮች አንደኛው easy access to finance፣ የሚፈልጉትን ቀለል አድርጎ መገኘት አለበት።
የሚፈልጉት ነው።
ሁለተኛ ዶላር ይዞት የሚመጣው የዲፕሎማሲና የፖሊሲ ጫና ይቀንሳል። ዶላር የሚመጣው ከፖሊሲና ከዲፕሎማሲ ጫና ጋር አብሮ ነው። IMF፣ World Bank ገንዘብ ሲሰጥ አጥንቶ አስጠንቶ ግዴታ ገብተህ ፈርመህ ነው የምትገባው።
የሀገር ውስጥ ገንዘብህን የመግዛት አቅምን ጭምር አዳክመህ።
Definitely detail ነው የሚጻፈው። Detail ኡ የምትበላው የምትጠጣው እናቶቻችን ሌማት ላይ ያለው እንጀራ ላይ impact አለ። ይሄ detail access ኡ አማራጩ በበዛ ቁጥር ሁልጊዜም የተረጋጋ የምናውቀው ገበያና ኢኮኖሚ ይኖረናል ብዬ አምናለሁ።
ዶላር እንግዲህ አሁን ባለው ሁኔታ መግረፊያ አለንጋ ሆኖ ነው እያገለገላል አይደል? እንደ ሀገሮች ነዳጅ ሲገበያዩ በዶላር reserve ሊኖራቸው ይገባል። ዶላርን የሚሰጥህ አካል ደግሞ እንግዲህ እንዳልከው በብዙ ጫናዎች እንዳስበው ሊያደርግ ይፈልጋል እና ይህ የመሆኑ ነገር፣ ይህ የዚህ de-dollarization መምጣቱ ከጉዳቶቹ እንግዲህ ፈጠን ያለ ለውጥ ሲሆን ትንሽ ጉዳቶች ይኖሩታል፣ ግን in the long term ጥቅሙ በዛም የበዛ ነው ብዬ አስባለሁ።
በአንድ ማዕከል ብቻ መዘወር የለባትም የሚለውን ሀሳብ ያመጣል።
የሚመጡትም ሀገሮች እየዘወሩ ያሉ ቻይናም፣ ራሽያም፣ የሳውዲም ተገማሽ መሆን እንዳለባቸው ማለት downside ም አለው ጉዳዩ፣ በጣም ትልቅ የቤት ስራ እንዳለባቸው ለማንሳት
በትክክል እጅግ አድርጌ አመሰግናለሁ። ሰዓታችን ስላለቀች እዛ እናብቃ መሰለኝ። ተመልካቾቻችን፣ ዛሬ በተለያዩ ጉዳዮች ላይ ቆይታ ያደረገው የሀሳብ ላይ ዝግጅታችን በዚህ ይቋጫል። ቀጣይ ስንገናኝ እንደተለመደው እንዲሁ አንኳር ጉዳዮችን መራርጠን የምንመለስ ይሆናል። ለነበረን ጊዜ እያመሰገንን ሁላችሁም በያላችሁበት ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all Ethiopians.